በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ንበር ምስሌነ እስመ መስየ ወተቆልቆለ ፀሐይ፣ መሽቷልና ፀሐይም ተዘቅዝቋልና ከኛ ጋር እደር። የሉቃስ ወንጌል ምዕራፍ 24 ቁጥር 29። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንት ቤተክርስቲያን አባቶች፣ ካህናተ እግዚአብሔር፣ ወንድሞች ዲያቆናት፣ የማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብር አስተባባሪዎች ወንድሞችና እህቶች፣ እንዲሁም የዚህ መርሃ ግብር ታዳሚዎች አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም እንደምን ሰነበታችሁ? እንኳን ለዚህች ለዛሬዋ ዕለት አደረሳችሁ። እንግዲህ እንደ እግዚአብሔር ፈቃድ በዛሬው ዕለት ይዤላችሁ የምቀርበው በዛሬው ዕለት በሶስተኛው ሰንበት ከትንሳኤ ጀምሮ ሲቆጠር በሶስተኛው ሰንበት የተነበበውን ወንጌል መሰረት በማድረግ እንደው ቃለ እግዚአብሔር ነው። ይህንን ቃለ እግዚአብሔር እንግዲህ እግዚአብሔር አምላካችን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ በቸርነቱ በይቅርታው በምህረቱ እሱ እንዲያስተምረን እንዲመክረን እንዲገስጸን ቅዱስ ፈቃዱ ይሁንልን። እንግዲህ በሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ ነው እስከ 30 ያለው ነው። እንግዲህ በዛሬው ዕለት እንደምታስታውሱት የተነበበው በየዓመቱ በሶስተኛው ሰንበት በሶስተኛው እሁድ ከትንሳኤ ጀምሮ ሲቆጠር ምንጊዜም በየዓመቱ የሚነበበው ወንጌል ይሄ በሉቃስ ወንጌል ምዕራፍ 24 ቁጥር 13 ጀምሮ ያለው ነው። እንግዲህ በዚህ ላይ እንደምታስታውሱት እንደምታውቁት የኤማሁስ መንገደኞች በመባል የሚታወቁ የሁለት ደቀ መዛሙርት ታሪክ ነው ሰፍሮ የምናገኘው። እንግዲህ ቁጥር 29 ላይ ንበር ምስሌነ እስመ መስየ ወተቆልቆለ ፀሐይ፣ መሽቷልና ፀሐይም ተዘቅዝቋልና ከኛ ጋር እደር የሚል ኃይለ ቃል እናገኛለን። እንግዲህ የዚህ ኃይለ ቃል ተናጋሪዎች እነዚህ ሁለት ደቀ መዛሙርት ናቸው። በዚህ ኃይለ ቃል ውስጥ እንግዲህ በዚህ ኃይለ ቃል መነሻነት አጠቃላይ ምዕራፉን አጭር ዳሰሳ በማድረግ እንማማራለን ማለት ነው። እንግዲህ እነዚህ ሰዎች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ይከተሉ የነበሩ ከዋለበት ይውሉ ካደሩበትም ያድሩ የነበሩ ናቸው። ደቀ መዛሙርቱ እንግዲህ ቀለዮጳ የሚባል አንዱ ቀለዮጳ ይባላል። ሊቃውንት ቤተክርስቲያን የተሟላ ምስጋና፣ የተሟላ ክብር፣ የተሟላ ውበት፣ ትክክለኛ ወይም ደግሞ ትክክለኛ ምስጋና፣ ትክክለኛ ክብር፣ ትክክለኛ ውበት ማለት ነው ትርጉሙ ቀለዮጳ ማለት ብለው አስቀምጠውታል። ሁለተኛውን ደግሞ የተወሰኑ ሊቃውንት ሉቃስ ነው ይላሉ። በእኛ በትርጓሜ ቤታችን ደግሞ እንግዲህ ቀለዮጳ ዘውእቱ ሉቃስ ወይም ሉቃስ ዘውእቱ ቀለዮጳ፣ ቀለዮጳ የተባለው ሉቃስ ነው ወይም ሉቃስ የተባለ ቀለዮጳ ነው ይሉና ሁለተኛው ኒቆዲሞስ ነው ይላሉ። እንደ ቅዱስ ቄርሎስ ዘግሬት ወይም ታላቁ ቅዱስ ቄርሎስ ዘእስክንድርያ የመሳሰሉት ደግሞ ከ72ቱ አርድእት አንዱ ስምዖን የሚባል ነው ይላሉ። ይሄ ብዙም አያነጋግረንም። እንግዲህ በታወቀው ብዙ ጊዜ በሚነገረው ቀለዮጳና ሉቃስ ወይም ደግሞ ቀለዮጳ ወይም ደግሞ ሉቃስና ኒቆዲሞስ ብለን እንይዘዋለን። የስማቸው ጉዳይ የማንነታቸው ጉዳይ ብዙ አስፈላጊና አንገብጋቢ ነገር ስላልሆነ ማለት ነው። ከዛ በኋላ ግን እነዚህ ሰዎች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተነሳባት ዕለት ማለት ነው። እንግዲህ ሰው ወንጌሉን ስታነቡ ቁጥር 13 ላይ በዚያም ቀን ከመካከላቸው ሁለት ሰዎች ከኢየሩሳሌም 60 ምዕራፍ ያህል ወደምትርቀው ኤማሁስ ወደምትባለው መንደር ሄዱ ነው የሚለው። 60 ምዕራፍ። እቺ ኤማሁስ የቀደመች መንደራቸው የቀደመች ሀገራቸው ነበረች ማለት ነው። ስለዚህ ሁሉን ነገር ትተው ከተከተሉት በኋላ 3 ዓመት ከ3 ወር ከሱ ጋራ ከዋለበት እየዋሉ ካደረበት እያደሩ ሲያገለግሉ ከቆዩ በኋላ በዕለተ ትንሣኤ፣ ለዛውም ደግሞ እንግዲህ ወደፊት እንደምናየው ትንሣኤውን ከሰሙ በኋላ ወደ ኤማሁስ ወደ ቀደመ መንደራቸው፣ ወደ ቀደመ ሀገራቸው፣ ወደ ቀደሙ ዘመዶቻቸው እየተመለሱ መሆኑን ነው የሚነግረን 60 ምዕራፍ። ይሄንን በሊቃውንተ ቤተክርስቲያን 7.5 miles ከኢየሩሳሌም ሰሜን ምዕራብ ነው እቺ ኤማሁስ የምትገኘው፣ ከኢየሩሳሌም ሰሜን ምዕራብ አቅጣጫ እና ከዛ 7.5 miles ብለው በ miles አስቀምጠውታል። እንግዲህ እኛ ይሄንን ወደ ኪሎ ሜትር ብንመልሰው ወደ 12 ኪሎ ሜትር፣ ከ12 ኪሎ ሜትር ትንሽ ከፍ የሚል ቁጥር ይሰጠናል ወደ ኪሎ ሜትር ስናመጣው። እነሱ ግን 7.5ን ለሚስጥር እንዲመቻቸው ሊቃውንቱ 7.5 miles ይርቃል ብለው በዚህ አስቀምጠውታል። እንግዲህ በሊቃውንተ ቤተክርስቲያን አተረጓጎም 7 ቁጥር የዚህን ዓለም ሕይወት ይወክላል። እንግዲህ 7000 የምንለው አለ፣ ስምንተኛው ሺህ የምንለው አለ አይደል? የዚህ 8 ቁጥር ደግሞ የመጪውን ዓለም ሕይወት ነው የሚወክለው ይሉና እንግዲህ 7.5 miles በሁለቱ መካከል የሚገኝ ነው፣ በዚህ ዓለም ሕይወትና በመጪው ዓለም ሕይወት መካከል ብለው በዚህ ምስጢር ያስቀምጡታል ማለት ነው። የዚህን ዓለም ሕይወት እየተጓዙ ለመሻገር እየተጋደሉ ወደ ትንሣኤው ኃይልና ክብር ግን ያልደረሱ ናቸው ይላሉ ሊቃውንቱ። የትንሣኤው ኃይል የትንሣኤው ክብር ከተገለጸ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ይህንን አስቀድሞ የተነገራቸውን ዘንግተው እሱ በኋላ ይህንን ስንፍናቸውን እንደገሰጻቸው ማለት ነው። ይህንን ዘንግተው ረስተው እንደገና ወደ የኋሊት ወደ ሰማያዊው ዓለም ወደ ሰማያዊ ሕይወት ወደ መንግስተ እግዚአብሔር እየተጓዙ ከቆዩ በኋላ እንደገና በዚህ በሁለቱ መካከል እየዋለሉ ያሉ ደቀ መዛሙርት ናቸው ብለው 7.5 miles በዚህ ዓለም ሕይወትና በመጪው ዓለም ሕይወት መካከል የሚገኙ ለማድረግ ተጠቅመውበታል ለሚስጥር። እንግዲህ እነዚህ ሁለቱ ደቀ መዛሙርት ናቸው በዕለተ ትንሣኤ፣ በዚያም ዕለት ነው የሚለው፣ በዚያም ዕለት በዚያም ቀን ከመካከላቸው እንግዲህ ከ120 ቤተሰብ ማለት ነው። 120 ቤተሰብ ናቸው እንደምታውቁት። 12ቱ ሐዋርያት አሉ፣ 72ቱ አርድእት አሉ፣ እንደገና ደግሞ 36ቱ ቅዱሳት አንስት አሉ። ሲደመሩ 120 ቤተሰብ ናቸው። እና እነዚህ ሁለቱ 60 ምዕራፍ ከኢየሩሳሌም እንግዲህ ቅድም እንዳልነው ሰሜን ምዕራብ ኢየሩሳሌም አቅጣጫ ርቀው እየተጓዙ ነበረ ነው የሚለው። እና እነዚህ ሰዎች እየተጓዙ አንድ መልካም ነገር ተገኝቶባቸዋል። ምንም እንኳን ጉዟቸው የቀቢጸ ተስፋ ቢሆንም ማለት ነው። ጉዟቸው የቀቢጸ ተስፋ ቢሆንም ግን መልካም ነገር ተገኝቶባቸዋል። ይሄ መልካም ነገር ይነጋገሩ የነበረው ስለሱ ነው። ይህንን በደንብ አድርጎ አስቀምጦልናል። እርስ በርሳቸውም ስለሆነው ነገር ሁሉ ይነጋገሩ ነበር። እነርሱም ይህንን ሲነጋገሩና ሲመራመሩ ጌታችን ኢየሱስ ወደ እነርሱ ቀረበ፣ አብሯቸውም ሄደ ነው። እንግዲህ ይሄ ከነሱ የተገኘ መልካም ነገር የምንለው ማለት ነው። በጉዟቸው ላይ እንደገና ያዘን ትተውት የመጡትን የዓለም ወሬ አልነበረም የሚያወሩት። ምንም እንኳን ጀርባቸውን ለኢየሩሳሌም ቢሰጡም፣ ምንም እንኳን ጀርባቸውን ለኢየሩሳሌም ሰጥተው ፊታቸውን ወደ ዓለም አዙረው እየተጓዙ ቢሆንም፣ ወደ ቀደመ መንደራቸው፣ ወደ ቀደመ ስራቸው፣ ወደ ቀደመ ዘመዶቻቸው ፊታቸው ቢመለስም አንደበታቸው ልባቸው ያወጣ ያወርድ የነበረውና አንደበታቸው ይናገር የነበረው ግን ነገረ መስቀሉን ነው፣ ነገረ ክርስቶስን ነው ይነጋገሩ የነበረው ማለት ነው። ይሄ መልካም ነገር ነው የተገኘው። እንግዲህ መንገድህን ለእግዚአብሔር አደራ ስጥ የሚል መቼም ይህን ጥቅስ እናውቀዋለን። መንገዳቸው ለእግዚአብሔር አደራ፣ ስለ ነገረ እግዚአብሔር እየተነጋገሩ መጓዝ የመጀመሪያው ከነዚህ ሰዎች አሁን የምናገኘው እንግዲህ ምንም እንኳን ጉዟቸው የቀቢጸ ተስፋ ሆኖ ከዛ ከቀቢጸ ተስፋ የምንማረው ነገር ባይኖርም ግን በጉዟቸው ላይ በመንገዳቸው ላይ ግን ነገረ ክርስቶስን ነገረ እግዚአብሔርን እየተነጋገሩ መጓዝን እንማራለን ማለት ነው። ከነዚህ ሰዎች ትልቅ ነገር ነው ይሄ፣ ልንማረው የሚገባ ልናደርገው የሚገባ። እኛ በመንገዳችን ምንድነው የምናደርገው?
ምን እያወራን ነው የምንሄደው? እንደ ስለ ነገረ መስቀሉ እናወራለን ወይ? ሁለትም ሶስትም ሆነን ስንጓዝ እንኳን አይደለም ወደ አንድ ወደ ስራ፣ ወደ ንግድ፣ ወደ እርሻ፣ ወደ ዓለማዊ ግብር አይደለም ወደ ቅድስት ቤተክርስቲያን እንኳን እየሄድን ለማስቀደስ እየሄድን ወይም ደግሞ ሰርክ ጉባኤ ለመሳተፍ እየሄድን ግን ምንድነው እያወራን የምንሄደው? ራሳችንን እንድንፈትሽ ቆም ብለን እንድናይ የሚያደርገን ነው ማለት ነው። እነሱ ይነጋገሩ የነበረው ነገረ እግዚአብሔርን ነው፣ ነገረ ክርስቶስን ነው፣ ነገረ መስቀሉን ነው። ያንን ነው ያወጡ ያወርዱ የነበረው የሆነውን ነገር በክርስቶስ ላይ የደረሰበትን እሱ ነው አሁን በአይነ ህሊናቸው ተስሎ ያለው። ይሄ ስዕል አልጠፋም። ይሄ በልባቸው የተሳለውን ነው ያነቡት የነበረው። በእኛ ልቡና ምንድነው የተሳለው ነው? ምን ተስሏል? ቅዱስ ጳውሎስ የገላትያ ሰዎችን በወቀሰበት ምዕራፉ በዛው በገላትያ መልእክት ላይ እናንተ የገላትያ ሰዎች ሆይ ለእውነት እንዳትታዘዙ ማን አዚም አደረገባችሁ? ክርስቶስ እንደተሰቀለ ሆኖ በልባችሁ ተስሎ አልነበረም ወይ ይላል። በገላትያ ምእመናን ሕይወት ውስጥ በገላትያ ምእመናን ልቡና ውስጥ ክርስቶስን ስሎት ስለነበረ በልባቸው እንዲሳል አድርጎት ስለነበረ ግን አሁን እንደገና ለእውነት እንዳትታዘዙ ይህን ማን አደረጋችሁ? ያንን ስዕል እኔ በልቦናችሁ በሕይወታችሁ ስየው የነበረውን በስብከተ ወንጌል ቀርጫችሁ የነበረው ማን ያንን ያደበዘዘው? ማን ነው የጠፋው? ማን ነው የደመሰሰው ያንን ስዕል ብሎ እንደወቀሰው ማለት ነውና በእኛስ ልቦና ምንድነው የተቀረጸው? ምን ተቀረጸ? ምን ታተመ? መቼም ሰው ከልቡ መዝገብ ነው አውጥቶ ይናገራል የተባለው። በልቡ ካለው ነው ሰው በአፉ ተርፎ የሚነገረው። መልካምነትም ይሁን ክፉነት፣ ስድብም ይሁን ምርቃት በልብ ሞልቶ ካለው ብሎ መጽሐፍ ይነግረናል፣ ቅዱስ መጽሐፍ እንደምታስታውሱት። ስለዚህ በእኔና በእናንተ በእያንዳንዳችን ልቦና ውስጥ ምንድነው የሞላው? ስለዚህ ያንን ነው የምንናገረውና ማለት ነው። በየፌስቡኩ በየመዚህ ማህበራዊ ሚዲያ አሁን እኮ ጠቅላላ ባለፉት ዓመታትም እንዲህ እርስ በርስ የተባላንባቸው አሁንም ጭምር የሚሸራሸሩ ክፉ ሐሳቦች ሁሉ በልብ ሞልተው የተረፉ ናቸው። በልብ ሞልተው በአንደበት የሚነገሩ፣ በልብ ሞልተው ደግሞ በእጆቻችን በብዕር ጫፍ የሚንቆረቆሩ፣ በእጆቻችን በዚህ በያዝናቸው ስልኮች በዚህ በዘመኑ ቴክኖሎጂ እንትን ምን ሰውን የሚጎዱ፣ ሰውን የሚወጉ፣ ህዝብን ከህዝብ ወንድምን ከወንድም የሚያባሉ ነገሮች ከልብ ሞልተው የተረፉ ናቸው። ስለዚህ እያንዳንዱ ልብ ውስጥ ያለውን ነገር መፈተሽ መቻል አለበት። እነዚህ የኤማሁስ መንገደኞች ቀለዮጳና ሉቃስ ግን በልባቸው ያለው የተሳለው አሁንም ክርስቶስ ነው። ያ ስዕል አልደበዘዘም፣ ያ ስዕል አልጠፋም። ምንም እንኳን ትንሣኤውን ባለማመን ቀቢጸ ተስፋ ጀምሯቸው ወደ ቀደመ መንደራቸው ቢመለሱም ያወሩ የነበረው፣ ይነጋገሩ የነበረው፣ ይወያዩበት የነበረው፣ ያዝኑበት የነበረው፣ ይቆረቆሩበት የነበረው ነገር ነገረ መስቀሉ ነው። ነገረ መስቀሉ ነው። ይሄ እንግዲህ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ፣ በስሜ ነው የሚለው። ሁለትም ሶስትም ሆነ ስሙን እያነሱ ማለት በሱ ምክንያት ስሙን ጠርቶ ስለሱ እየተነጋገሩ ባላችሁበት እኔ ሶስተኛ እገኛለሁ የሚል ቃል ኪዳን። በቃል ኪዳኑ መሰረት ነው መድኃኔዓለም ክርስቶስ በመካከላቸው የተገኘው ቃል ኪዳን ስለገባ። ይሄ ለሁላችንም የሚሰራ ቃል ኪዳን ነው። ለዓለም ሁሉ እስከ ዓለም ፍጻሜ የሚሰራ ቃል ኪዳን ነው። እያዘኑ እየተከዙ እየተቆረቆሩ የኋሊት ቢጓዙም ግን በጉዟቸው ውስጥ እሱን ይጠሩ ስለነበር እሱ ደግሞ ስሙ ከተጠራበት ቦታ ስለሚገኝ ስሙ በተጠራበት ቦታ ከነሱ ጋር ተገኝቶላቸዋል ማለት ነው። በመካከላቸው ተገኘ። በጣም ደስ የሚለው ነገር ይሄ ነው። ስለዚህ በትዳራችን ባልና ሚስቶች፣ ወላጆችና ልጆች ወይም ደግሞ ጓደኛ ከጓደኛ ስንገናኝ በእውነት ለነገረ መስቀሉ፣ ለነገረ እግዚአብሔር፣ ለነገረ ክርስቶስ ጊዜ እንድንሰጥ፣ ምንም እንኳን ሌሎች ነገሮችን ማውራት የለብንም ብለን ልንደመድም አይደለም፣ ግን ጊዜ እንድንሰጥ እግዚአብሔር ከኛ ጋር ስለሚሆን ያኔ ስመ እግዚአብሔር ስንጠራ፣ ስለሱ ስንነጋገር፣ ነገረ መስቀሉን ስናነሳ እግዚአብሔር ይገኛል። ይሄ በቤተክርስቲያናችን በብዙ መንገድ የተመሰከረ ነው። ገድለ ቅዱስ ጊዮርጊስ በሚነበብበት ቅዱስ ጊዮርጊስ ይገኛል። ተአምረ ማርያም በሚነበብበት እመቤታችን ትገኛለች። ወንጌሉ በሚነበብበት ባለቤቱ እሱ መድኃኔዓለም ክርስቶስ ይገኛል። ገድለ ተክለ ሃይማኖት ሲነበብ ጻድቁ አቡነ ተክለ ሃይማኖት ይገኛሉ።
ድርሳነ ሚካኤል ሲነበብ ቅዱስ ሚካኤል ይገኛል በቦታው ስሙ ሲጠራ። በአንጻሩ ጋኔንም ሲጠራ ይመጣል። ብዙዎች ጋኔን እየጠሩ የጋኔን ወዳጅ ሆነው የቀሩትም በዚሁ ነው። ስለዚህ እኛ ማንን ነው የምንጠራው? ለምንድን ነው ለነገረ እግዚአብሔር ጊዜ ያጣ ነው ብለን ራሳችንን እንድናይና ጊዜ እንድንሰጥ እንደነሱ በመንገዳችን ሙሉ እንኳን እንደው ነገረ ክርስቶስን ነገረ እግዚአብሔር መነጋገር ቢያቅተን ግን ጊዜ ሰጥተን አቅደን ነገረ እግዚአብሔርን ነገረ መስቀሉን እንድንነጋገር እግረ መንገድ እንማራለን ማለት ነው። ይሄ ከነዚህ ከሁለቱ መንገደኞች በመጀመሪያ የምንማረው መልካም ነገር ይሄ ነው። በጉዟችን ሁሉ በመንገዳችን ሁሉ ነገረ እግዚአብሔርን እንድንነጋገር፣ በሕይወታችን ሁሉ ለነገረ እግዚአብሔር ለቃለ እግዚአብሔር ቦታ እንድንሰጥ፣ ጊዜ እንድንሰጥ፣ ቦታ እንድንሰጥ፣ እንድንባረክ ማለት ነው። እና እንግዲህ ቅድም እንዳነበብነው ያኔ ነው እንግዲህ ጌታችን አምላካችን መድኃኒታችን እነርሱም ይህንን ሲነጋገሩና ሲመራመሩ ጌታችን ኢየሱስ ወደ እነርሱ ቀረበ፣ አብሯቸውም ሄደ። አብሮ ይሄዳል። እሱ ካለ ደግሞ እንደምታውቁት እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል እንዳለው ቅዱስ ጳውሎስ ማለት ነው በሮሜ መልእክቱ ምዕራፍ 8። እግዚአብሔር ከነርሱ ጋር ስለሆነ አሁን የሚቃወም ኃይል አይኖርም። ተቃዋሚያቸው ይርቃል። አሁን ፈተናው ይርቃል። አሁን በረከት ነው። አሁን ረድኤት ነው። አሁን ምህረት ነው። አሁን ይቅርታ ነው። አሁን ቸርነት ነው። የእነዚህ ሁሉ ባለቤት እሱ ከነሱ ጋር መሄድ ስለጀመረ በጣም የሚገርመው ግን እዚህ ጋር እንዳያውቁትም ዓይናቸው ተይዞ ነበር የሚለው ወተእህዘ አዕይንቲሆሙ ከመ ኢያእምርዎ፣ እንዳያውቁት ዓይናቸው ተይዞ ነበር። እንዳያውቁት ዓይናቸው ከእውቀት ተገታ ማለት ዓይን መያዝ ማለት እውቀት። እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት እነዚህ አምስቱ የስሜት ህዋሳት 10 ናቸው። ሳይንሱ የሚያውቃቸው አምስቱን በየሳይንሱ ትምህርት ቤት ያስተምረዋል። ሳይንስ ያልደረሰባቸው ቤተክርስቲያን ግን ስታስተምራቸው የኖረች አምስት ተጨማሪ ህዋሳት አምስቱ ሁለት ሁለት ናቸው ማለት ነው። ሳይንሱ በምርምር አወኳቸው የሚላቸው አምስቱ የማየት፣ የማሽተት፣ የመስማት፣ የመቅመስ፣ የመዳሰስ ህዋሳት የሚባሉት ስጋዊ ዓይን፣ ስጋዊ ጆሮ፣ ስጋዊ ምላስ፣ ስጋዊ አፍንጫ፣ ስጋዊ እጆችና እግሮች። በቤተ ክርስቲያናችን አስተምህሮ ደግሞ ውሳጣዊ የሚባሉ የልብ ዓይን፣ የልብ ጆሮ፣ የልብ አፍንጫ፣ የልብ ምላስ፣ የልብ እጆች አሉ። ደግሞ ዓይነ ልብ ይባላል፣ እዝነ ልብ ይባላል። እንዲህ ተብለው የልብ ዓይኖች አሁን እዚህ ጋር ተይዘው ነበር የተባሉት የልብ ዓይኖች ናቸው። ከእውቀት ማወቂያው እነሱ ናቸው እውነተኞቹ። የልብ ዓይን ተያዘ። ከሱ ጋራ ውለው ያውቁት የነበረው እንዳያውቁት ሆኗል። እንዳያውቁት ሆነ። ለምንድን ነው እንዳያውቁት የሆኑት? እንግዲህ በትንሳኤው ለነሱ ብቻ ሳይሆን መድኃኔ ዓለም ክርስቶስ ለብዙዎችም እንዳያውቁት ሆኗል። እንደምታውቁት ለብዙዎቹ ማለት ነው። ይሄንን ለምሳሌ ለማርያም መግደላዊት በተገለጸላት ጊዜ እኮ አላወቀችውም። ስለዚህ አንተ እባክህ ጌታዬን ወስደው እንደሆነ ያለችው ስላላወቀችው ትንሳኤውን ለዘነጉ ሰዎች ተሰውሯቸዋል። ጌታዬን ወስደው እንደሆነ ሽቱ እንደቀባው ማለት አልተነሳም፣ ወይም እነሳለሁ ያለውን መጠራጠር ወይም ደግሞ መዘንጋት የመንፈስ ቅዱስን ሀብት ጸጋ ገና ያልተቀበሉ ስለሆነ ማለት ነው። የተነገራቸውን ይረሱ ነበር፣ የተነገራቸውን ይዘነጉ ነበር። ስለዚህ ማርያም መግደላዊትም እሱ በኋላ ማርያም ሆይ ሲላት ነው አውቃው ረቡኒ ያለችው። እስከዚያ ድረስ ግን አይኖቿ የእሷም ተይዘው ነበር። በባህሩ ዳርቻ በተገለጸላቸው ጊዜ ለሶስተኛ ጊዜ በተገለጸላቸው ጊዜ በዚያም እኮ ደቀ መዛሙርቱ አይናቸው ታውሮ ማየት አቅቷቸው ነበር። ሊያውቁት አልቻሉ ነበር። ስለዚህ ለነዚህ ለሁለቱ ደቀ መዛሙርት ብቻ ሳይሆን የትንሣኤውን ኃይል የክርስቶስን ትንሣኤ በብዙ ህብረ አምሳል በብዙ አስቀድሞም በነቢያት ትንቢት በኋላም ራሱ ተገልጦ ቅዱሳን መላእክትም ጭምር የትንሣኤው ምስክር ሆነው ከነገሯቸው በኋላ ይህን የተጠራጠሩ ሁሉ እንዳያውቁት አይኖቻቸው ተይዞ ነበር።
መጠራጠር፣ ትንሣኤውን መጠራጠር፣ የክርስቶስ ኃይለ መስቀሉን፣ ኃይለ ትንሣኤውን፣ የትንሣኤውን ኃይል፣ የትንሣኤውን ክብር መጠራጠር ዓይንን ያስይዛል። በዚያውም ላይ ደግሞ እነዚህ ሁለቱ ደቀ መዛሙርት አይኖቻቸው ውሳጣዊ አይኖቻቸው የተያዙበት ዋናው ምክንያት አብሯቸው እየሄደ ግን አላወቁትም። መልካም ጎናቸውን ግን ቀጥለዋል። ስለሱ መነጋገሩን ግን ቀጥለዋል። እንግዳ ሰው መጣ፣ ሌላ ሰው አሁን ተቀላቀለ ብለው አላቆሙም። አሁንም ስለሱ ነው የሚነጋገሩት። እያዳመጣቸው ይሄዳል። አብራቸው ስለሚሄደው ይነጋገራሉ። አብራቸው የሚሄደው ግን እሱ መሆኑን አላወቁም። እሱ መሆኑን አላወቁም። እነዚህ ሰዎች ቅድም መጀመሪያ ላይ እንደተነጋገርነው ጀርባቸው ለኢየሩሳሌም የሰጡ ናቸው። ኢየሩሳሌም ማለት ሀገረ ሰላም ማለት፣ ሀገረ ፍቅር፣ ሀገረ በረከት። ኢየሩሳሌም የቅድስት ቤተክርስቲያን የሰማያዊቱ ኢየሩሳሌም ምሳሌ ናት። የቅድስት ቤተክርስቲያን ምሳሌ ናት። የአማናዊቱ ያቺ ምድራዊቱ ኢየሩሳሌም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለባት፣ የተቀበረባት፣ የሞተባት፣ መከራ የተቀበለባት፣ ብዙ ጊዜ ያስተማረባት፣ ቤተ መቅደሱ የሚገኝባት፣ አማናዊው ጽላት አማናዊው እሱ ራሱ ባለቤቱ ደግሞ ተወልዶ ያን ሁሉ መከራ የተቀበለባት፣ የተሰቀለባት፣ የሞተባት፣ የተቀበረባት፣ የተነሳባት ለዚች ከተማ ጀርባቸውን ሰጥተው ነው ይጓዙ የነበረው። ለኢየሩሳሌም ቅድስት ቤተክርስቲያን፣ ለኢየሩሳሌም ቃለ ወንጌል፣ ለኢየሩሳሌም ለራሱ ለባለቤቱ ጀርባን መስጠት ዓይንን ያሳውራል። ጀርባቸውን ሰጥተው ወደ ቀደመ መንደራቸው ወደ ዓለም እየተጓዙ ያሉ ሰዎች አይኖቻቸው መታወራቸው አይቀርም። ለኛ ታላቅ መልእክት ነው ያለው በእውነት። ጀርባችሁን ለቤተ ክርስቲያን ከሰጣችሁ፣ ጀርባችሁን ለቃለ እግዚአብሔር ከሰጣችሁ፣ ጀርባችሁን ለእግዚአብሔር ከሰጣችሁ አይኖቻችሁ ማየት አይችሉም። አጥርታችሁ ማየት አትችሉም። ጆሮቻችሁ እውነትን መስማት አይችሉም። አይኖቻችሁ እውነትን ማየት አይችሉም። የእውነት የትንሣኤውን ብርሃን ማየት አይችሉም። የትንሣኤውን ክብር ማየት አይችሉም። ይሄ ነው እግረ መንገድ ለኛ እየተነገረ ነው ያለው። አልቻሉም። ወተእህዘ አዕይንቲሆሙ ከመ ኢያእምርዎ፣ እንዳያውቁት አይናቸው ተከለከለ ነው። ይሄ በቤተ ክርስቲያናችን እንዳልኳችሁ እንግዲህ ውሳጣዊው አይን ነው የታወረው፣ የልብ አይን ነው። ያኛውማ አይን መንገዱን እያየ እየሄደ ነው፣ እየተጓዙ እኮ ነው። ስጋዊ አይንማ አለ፣ እሱ አልታወረም። መንገዱን እና መንገድ ያልሆነውን እንቅፋቱን ምኑን እየዘለለ እየሄደ ነው። ያኛው አይን ግን ስለታወረ ማወቅ አልቻሉም። እሱ የልብ አይን እንግዲህ አባቶቻችን እንኳን ምን ጊዜም የሚናገሩት ነው። እንደው ሰው ባጠገባቸው ስታልፉ ሳታዩአቸው ካለፋችሁ ወይም ደግሞ እነሱ ሳያዩአቸው ካለፉ ሳያዩን ካለፉ ምን ነው አባቴ ምን ነው እናቴ አይን ልብ ካላየ እኮ አይን አያይም የሚሉት ማለት ነው። እንደዚህ እንደው የልብ አይን የስጋ አይን ብለው እንደው ለይተው መናገር አይችሉም እንጂ አሉ እናቶቻችን ሀሁ የማይችሉት ማንበብና መጻፍ የማይችሉት ያውቁታል። ስጋዊ አይን ብቻውን ማየት እንደማይችል ያውቁታል። አላየሁም ይላሉ በአጠገብ እያለፉ። እኛም በሰው አጠገብ እያለፈን የማናይበት ጊዜ አለ። የተጉረጠረጠው ስጋዊ አይን እያየ የልብ አይን ማየት በማይችል ጊዜ አናውቅም። ስለዚህ ያ የልብ አይን ያ ውሳጣዊ አይን ተሰውሮ ነበር፣ ታውሮ ነበር፣ ታውሮ ነበር። እነዚህ ሰዎች እንግዲህ የታወሩበት ምክንያት እንዳልኳችሁ ለኢየሩሳሌም ጀርባቸውን መስጠታቸው ነው። ስለ ክርስቶስ ትንሣኤ ብዙ ጊዜ ነው የሰሙት። ራሱ ነግሯቸዋል። ይህን ቤተ መቅደስ አፍርሶት ሲል አይሁድን ለደቀ መዛሙርት ለአይሁድም ሲመልስላቸው በብዙ ነገር ከራሱ ተምረዋል። በሶስተኛው ቀን አነሳዋለሁ የሰው ልጅ ይሞት ዘንድ ይሰቀል ዘንድ ይሞት ዘንድ በሶስተኛውም ቀን ይነሳ ዘንድ ይገባል እያለ ነግሯቸዋል። የሰሙ ናቸው። አዲስ አይደለም የትንሣኤው ነገር ለጆሮአቸው አዲስ አይደለም፣ በልባቸው ግን አልተቀመጠም። ስለዚህ ስለ ክርስቶስ ትንሣኤ ብዙ ጊዜ የሰሙ ግን ማመን ያቃታቸው ናቸው። ደግሞ ቅድም እንደሰማነው በዕለቱ ነው እነሱ ራሳቸው ተናግረዋል። በኋላ ዕለቱ ዕለተ ትንሣኤ ነው። ይሄ ቀን ወደ ኤማሁስ እየተጓዙ ያሉበት ቅዳሜ ለእሁድ ሌሊት 6 ሰዓት ተነሳ። እነሱ እዛው ነው የዋሉት። ነግቶ እሁድን ውለዋል። ምክንያቱም ቅድም እንዳልነው እንግዲህ ወደ 12 ኪሎ ሜትር አካባቢ ምናልባት እንደው በጣም የሶስት ሰዓት በጣም ቢበዛ የሶስት ሰዓት መንገድ ነው የሚሆነው በእግር። ስለዚህ መሽቷል የሚለውን ነገር ጋር ስናመጣ እነዚህ ሰዎች የተነሱት ምናልባትም እንደው በእኛ አቆጣጠር ብለው ወደ 9 ሰዓት አካባቢ እንበለው ማለት ነው። ሊመሽ 3 ሰዓት ሲቀረው ወይም 2 ሰዓት ተኩል ሲቀረው፣ ስለዚህ የማታ ማታ ነው የተነሱት ማለት ነው ጉዟቸው። ስለዚህ የማታ ማታ ስለተነሱ ቀኑን ሙሉ ኢየሩሳሌም ውለዋል። ስለዚህ ስለ ትንሣኤው ጓደኞቻቸው የሰሙትን ሁሉ እነሱም ሰምተዋል። የነ ቅድስት ማርያም መግደላዊትን ምስክርነት ሰምተዋል። የቅዱስ ጴጥሮስንና የቅዱስ ዮሐንስን ምስክርነት ሰምተዋል። እነሱ ይሄንን ደግሞ መስክረዋል። በኋላ ለሱ ነግረውታል። ይሄንን ሁሉ ከሰሙ በኋላ እውነትን መቀበል አቅቷቸው በዝለትና በድካም ሲጓዙ ነው እንግዲህ ነገረ መስቀሉን ባለመተዋቸው ነገረ ክርስቶስን በመነጋገራቸው የተገለጠላቸው። ዳሩ ግን ቅድም እንዳልነው ሊያውቁት አልቻሉ። ይሄ በመጽሐፍ ቅዱስ እንዲህ ያሉ ብዙ ታሪኮች አሉ። በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ የኤልሳ ረድ እንደታወረ ማለት ነው። የኤልሳ ሎሌ ይለዋል። የኤልሳ ረዱ አገልጋዩ ታውሮ ነበረ። የቅዱሳን መላእክትን እንዳያይ አይኖቹ ተይዘው ነበር። የነብዩ የኤልሳ የታላቁ ነብይ የኤልሳ ደቀ መዝሙር ያየው የሶርያን ሰራዊት ብቻ ነበር፣ የከበባቸውን የሶርያን ሰራዊት። ስለዚህም ወዮ ጌታ ሆይ አለቀልን ነበር ያለው ሮጦ ገብቶ ወደ ቤት። ኤልሳ እንደምታስታውሱት የነገረው አይዞህ ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉ። የኤልሳ አይኖች የስጋም የነፍሱም አይኖች የተገለጡ ነበሩ። ኤልሳ የሚያየውን ደቀ መዝሙሩ ወይም አገልጋዩ ማየት አልቻለም ነበር፣ ተይዞ ነበር። ኤልሳ እስኪጸልይለት ድረስ። እግረ መንገድ በዚህ ውስጥ የቅዱሳን ጸሎት፣ የቅዱሳን ምልጃ፣ የቅዱሳን በረከት፣ የቅዱሳን ቃል ኪዳን የታወሩ አይኖችን እንደሚፈታ፣ የተያዙ ጆሮችን፣ የታወሩ አይኖችን፣ ውሳጣዊ አይኖችን እንደሚያበራ ጭምር እግረ መንገድ እዚህ ጋር እንማራለን ማለት ነው። እሱ ነው እባክህ ጌታ ሆይ ያይ ዘንድ አይኖቹን አብራለት ያለው። ስጋዊ አይን አይደለም። ስጋዊ አይንማ የሶርያን ሰራዊት አይቷል። የሶርያን ሰረገላ፣ የሶርያን ፈረሰኛ። ቅድም እንዳልኳችሁ በዚህ በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ ኤልሳ ከጸለየለት በኋላ ነው አይቶ የተረጋጋው። እግዚአብሔር አይኖቹን ከፈተ። የኤልሳን ጸሎት ተቀብሎ የታወሩ አይኖቹን ከፈተለት፣ የተያዙ አይኖቹን። በነብዩ ምልጃ በነብዩ በረከት የማያምን የሚጠራጠር የነበረ አገልጋይ አለቀልን። ከነብዩ ጋር ከእግዚአብሔር ነብይ ጋር ሆኜ ከእግዚአብሔር ነብይ ጋር ደግሞ እግዚአብሔር አለ ምንም አልሆንም ብሎ ያላመነ አይዞ ከነሱ ጋር ካለው ከኛ ጋር ያለው ይበልጣል እያለውም እንኳን በዚህ ቃሉ ያልተጽናና ሰው ስለነበረ አይኖቹ ተይዘው ነበር። እንግዲህ በነብዩ በኤልሳ ጸሎት ደግሞ አይኖቹ እንደገና ተከፈቱለት ማለት። ከዛ በኋላ ደግሞ ሁለተኛ መታወርን እናያለን ደግሞ እንደገና ማለት ነው። በዚያው በሁለተኛ ነገሥት ምዕራፍ 6 ከቁጥር 18 እስከ 21 ደግሞ ስንሄድ የሶርያን ሰራዊት ሁሉ ደግሞ ማሳወር ቻለ ነብዩ። እግዚአብሔር አምላክ ሆይ አይናቸውን ጠቅላላ ያዘው አሳውረዋል። እውቀታቸው ማለት መሪ ይዘው ነው ሰላይ ይዘው ኤልሳን የሚያቅሰው ግን ጠቅላላ አይኖቻቸው ተያዙ። አይኖቻቸው እንዲያዙ ከጸለየ በኋላ አይኖቻቸው ከተያዙ በኋላ ነው ወጥቶ ማንን ትፈልጋላችሁ ያላቸው። ታሪኩን ስታነቡ እንደምታገኙት። ስለዚህ ኤልሳን ነው የምንፈልገው አሉት። ለኤልሳ ኤልሳን ነው የምንፈልገው አሉት። እንግዲህ ለቀባሪው አረዱት የሚባለው እዚህም ላይ ይሰራል፣ ክርስቶስም ጋር ይሰራል። ስለ ራሱ ስለ ክርስቶስ ለክርስቶስ ነው ይነግሩት የነበረው። ስለ ራሱ ስለ ኤልሳ ደግሞ አሁን እንደገና የሶርያ ሰራዊት ለኤልሳ ይነግሩት የምንፈልገው ኤልሳ ነው፣ እባክህ የት ነው ያለው ኑ ላሳያችሁ ብሎ እየመራ ኢዮራም ከተባለው ከእስራኤል ንጉስ አደባባይ ነው ያደረሳቸው። ከዛ በኋላ ታሪኩን እንግዲህ እናንተው አነቡት፣ የምታስታውሱትም ታሪክ ነው። ስለዚህ ይሄ መታወር ስጋዊ አይናቸው አይደለም። እነዛ ሰራዊት ገስግሰው እኮ ሌሊት ደርሰው ከበዋታል ዶታይንን። ስጋዊ አይኖቻቸው አይደለም ታውረው የነበሩት። ኑ ተከተሉኝም ሲል ይከተሉት የነበረው ሁሉም ታውሮ ቢሆን ኖሮ ማን ማንን ይመራ ነበር? ስጋዊ አይን ያያል፣ መንገዱን ያያል። ኤልሳን ማወቅ ግን አልቻሉም። አይምሯቸው ነው የተያዘው። አይነ ልብ የሚባለው ያ ነው። ማስተዋል ነው የተጋረደው፣ እውቀት ነው የተገታው ማለት ነው።
እና በእነዚህ በሁለቱ ደቀ መዛሙርትም የደረሰው ይኸው ነው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሰላምታ ሰጥቷቸው ከነሱ ጋር እየተጓዘ ስለሱ እያወሩ እሱን ግን ማወቅ አልቻሉ። ስለዚህ ይሄንን እኛ እያንዳንዳችን ራሳችንን እንድናይበት ያስፈልጋል ማለት ነው። ዝም ብሎ ታሪኩን ታሪከን ብቻ መሄድ አይደለም። የኔ ጀርባዬ ነው ፊቴ ወደ እግዚአብሔር ያለው፣ ወደ ቤተክርስቲያን ያለው፣ ከቤተክርስቲያን ርቅ ያለው ወይስ ቀርብ ያለው? እንግዲህ ከቤተክርስቲያን መቅረብ ማለት ደግሞ ጠዋትና ማታ ዝም ብሎ በእግር መመላለስ ብቻ እንዳልሆነ መቼስ ብዙ ጊዜ ስለተማራችሁ ታውቁታላችሁ፣ እናውቀዋለን። ለቤተክርስቲያን ጀርባን መስጠት የሚባለው ቃሉን እየሰሙ ለመፈጸም ነው። በእግረ ልብ፣ በተለይ በእግረ ልብ መራቅ ነው። በእግረ ሕሊና መራቅ ነው። ንስሐ ግቡ እየተባለ ንስሐ ለመግባት ጀርባ መስጠት ነው። ስጋዬን ብሉ ደሜን ጠጡ ብሎን ስጋውን አለመብላት ደሙን አለመጠጣት ጀርባ መስጠት ነው ለቅድስና ስፍራው ለእግዚአብሔር ለቅድስት ቤተክርስቲያን። ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት፣ ስለ ስግደት፣ ስለ እርቅ፣ ስለ ሰላም፣ ስለ ፍቅር እየተማርን እነዚህን በተግባር በህይወት አለመተርጎም ጀርባ መስጠት ይባላል። ያኔ አእምሮ ከእውቀት ይገታል። ያኔ አይኖች ይያዛሉ። አይኖቹ የተያዙበት ሰው ደግሞ አምላኩንም ጭምር ማወቅ አይችልም። አምላካቸውን ጌታቸውን መድኃኒታቸውን መድኃኒታችንን ማወቅ አቃታቸው። አይኖቻቸው ተያዙ ነው። አይኖቻችን እንዳይያዙ፣ ማስተዋል እንዳይጋረድ፣ ማስተዋል እንዳናጣ። ማስተዋል እኮ ጠፍቶ ነው እርስ በርስ የተባላ ነው አይደል? የሆነብን ነገር ሁሉ የመጣው እኮ አይኖቻችን ስለተያዙ ነው። አይኖቻችን ደግሞ የተያዙት በእኛ አለመታዘዝ ነው። አለመታዘዝ አይንን ያሳውራል። ጥርጥር፣ ኑፋቄ አይንን ያሳውራል። ክህደት አይንን ያሳውራል። አይኖቻቸው ተያዙ የተባለው ለዚህ ነው፣ እንዳያውቁት። ከኢየሩሳሌም የራቀ ሰው፣ ጀርባውን ለኢየሩሳሌም የሰጠ ሰው፣ ወደ ዓለም ወደ ኤማሁስ የሚገሰግስ ሰው ማየት አይችልም ነው። መልካም የሆነውን ማየት አይችልም። እግዚአብሔርን ደስ የሚያሰኘውን መረዳት አይችልም። ማስተዋል አይችልም። በቀኙ የሚቆምበትን ነገር ለመስራት ማስተዋል አይችልም። ማስተዋል አይችልም። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለጠሩት ተገኘ። እሱ ቃል ኪዳኑን አክብሮ በመካከላችን ተገኘ ባይሉትም ስለሱ ያወሩ ስለነበር ማለት ነው። ቀድመን እንዳልነው ስለጠሩት ስለሱ እየተነጋገሩ ስለነበረ ወደ እነሱ መጣ። ትንሳኤውን ስለተጠራጠሩ ደግሞ እንዳያውቁት ሆኑ። የሚገርም ነው። ስለሱ ይነጋገራሉ፣ ትንሳኤውን ተጠራጥረዋልና ጀርባቸውን ሰጥተዋልና ለቤተ ክርስቲያን ለኢየሩሳሌም፣ ማወቅ ግን አቃታቸው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያው ምን ጊዜም የሆነው እንደተማርነው ትላንትም ዛሬም ለዘላለም እሱ ያው ነው። እሱ ምን ጊዜም ያው ስለሆነ በመከራውም እና በትንሳኤውም ጊዜ ከደቀ መዛሙርቱ ደግሞ አለመለየቱን እግረ መንገድ እንማራለን። ምን ጊዜም እሱ በመከራውም ጊዜ ከነሱ ጋር ነው። ከመከራውም በፊት ከነሱ ጋር ነው። በመከራውም ጊዜ ከነሱ ጋር ነው። ከመከራውም በኋላ በትንሳኤውም ደግሞ ከነሱ ጋር ነው። በቀቢጸ ተስፋ ከሚጓዙት ጋር ሁሉ አይርቅም። ስለሱ እየተነጋገሩ ከሆነ፣ በልባቸው እያወጡ እያወረዱ ከሆነ፣ ምንም አይኖቻቸው ቢታወሩ ስለሱ የሚጨነቁ፣ ስለሱ የሚቆረቆሩ፣ ስለ ቃሉ እንደው ናፍቆት ያላቸው ጉጉት ያላቸው ከሆኑ ደግሞ ከነሱ አይርቁም። ይሄ ራሱ ትልቅ ነገር፣ ለቅዱስ ቃሉ ያለን ጉጉት፣ ለቅዱስ ቃሉ ያለን ፍላጎት፣ በንስሐ ሕይወት በስጋው ደግሞ ለመኖር ያለን ፍላጎት ጉጉት ከኛ እንዳይርቅ ያደርገዋል። ያ የራሱ ቀላል ነገር አይደለም። ስለዚህ እየተጓዘን ካለንበት ከዚያ ወደ ራቀው ከዓለም ሊመልሰን ወደኛ ይመጣል ማለት እስከ ዓለም ድረስ ይመጣል። እስከ ጓዳችን ድረስ ይመጣል እግዚአብሔር። እስከ ቤታችን ድረስ ይመጣል እግዚአብሔር። እስከዚያ እስከ ዓለማዊው ስራችን፣ እስከዚያ እስከ ኃጢአታችንን ነው እንጂ የሚጸየፈው እኛን ስለማይጸየፍ ከኛ ጋር ሊሆን እስከዚያ ድረስ አብሮን ይመጣል። ባለንበት ሁሉ በምንጓዝበት ሁሉ አብሮን ይጓዛል። በእውነት በቀቢጸ ተስፋ ተስፋ በመቁረጥ እየተጓዙ ዳሩ ግን ስሙን ስለጠሩ ምንም እንኳን ተጠራጣሪ ቢሆኑ እነዚህ ሰዎች ግን በእውነት የታወሩ አይኖችን ሊከፍት ተጠራጣሪ ልቦችንም ደግሞ በእምነት ሊያጸና ሁልጊዜም ወደ ልጆቹ እንደሚመጣ ደግሞ አረጋገጠልን። በእውነት በሱ ክብር ምስጋና ይግባው አምላካችን። ተጠራጣሪ ልቦችን አይተዋቸውም እግዚአብሔር አምላክ። የታወሩ አይኖችን እንደታወሩ እንዲቀሩ አይፈርድባቸውም። እግዚአብሔር ሊከፍታቸው ይመጣል። የተዘጉ ጆሮችን ሊከፍታቸው ይመጣል የምንቀበል ከሆነ።
ለመቀበል ዝግጁ ከሆን፣ ለማስተናገድ ዝግጁ ከሆን፣ አይኖቻችን እንዲከፈቱ ፈቃደኞች ከሆን፣ ጌታ ሆይ አዎ እንዳይ፣ ምን ትሻለህ፣ ምን ትፈልጋለህ፣ ምን ላደርግልህ በተባለ ጊዜ እንዳይ እንዳለው ማለት ነው። እንዳይ እንዳሉት እንደነዛ እንደ ዕውሮቹ አይ ዘንድ እናይ ዘንድ እንዳሉት እኛም እናይ ዘንድ እንፈልጋለን። እግዚአብሔር ሆይ የልቦናችንን የታወረውን የልቦናችንን ዓይን ታበራልን ዘንድ እንፈልጋለን ብለን በእውነት ምላሽ የምንሰጥ ከሆነ ምንጊዜም ምንጊዜም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንጊዜም ያው ነው። ያኔ ከነሱ ጋር የሄደ መድኃኒዓለም እነሱ ሲጠሩት ከነሱ ጋር አብሯቸው ሄደ ነው የተባለው። እስኪ መለሳቸው ድረስ በዓለም መንገዳቸው ፊታቸውን ጀርባቸውን ሰጥተው ወደ ዓለም እየሄዱም እንኳን አብሯቸው ተጓዘ፣ አብሯቸው ተጓዘ። ከዛ በኋላ እንግዲህ ሊመልሳቸው ጥያቄ ያቀረበላቸው ይነጋገሩ የነበሩት ነገር ስለሱ ስለነበር ያው ጥያቄ ያቀረበላቸው ማለት ነው። ለጥያቄውም እውነት ትክክለኛ መልስ ነው የሰጡት። ጌታችንም በትካዜ እየሄዳችሁ እርስ በርሳችሁ የምትነጋገሩት ይህ ነገር ምንድነው አላቸው። ምንድነው የምትነጋገሩት? እየሰማቸው ነው። ከዛ ይሄ ነው እንግዲህ ለቀባሪው አረዱት ብሎ አባቶቻችን በዚህ መልክ በዚህ አባባል ያስቀመጡት ይሄንን። ከዛ በኋላ ስለሱ ለሱ ይነግሩት ጀመር ማለት በፊትም የሚነጋገሩ የነበረው ስለሱ ነው። አሁን ደግሞ ለጥያቄው ከእነርሱም ቀለዮጳ የሚባለው አንዱ መልሶ አንተ ብቻ ለኢየሩሳሌም እንግዳ ነህን? በእነዚህ ቀኖችስ በውስጧ የተደረገውን አታውቅምን አለው። ጌታችን ኢየሱስም ይህ ምንድን ነው አለው። አታውቅም ወይ ሲል አውቃለሁ አላለውም። እንደው ምንድን ነው ለመሆኑ አለ። ምን ያህል ቁጭት እንዳላቸው፣ ምን ያህል እንደው በእውነት አሁንም ደግሞ በዚያው ላይ ደግሞ ያላቸውን ደግሞ ስሜታቸውን ፍላጎታቸውን ለማወቅ ደግሞ ምንድን ነው አለ። ከዛ በኋላ እነሱ በእግዚአብሔር ፊትና በሕዝቡ ሁሉ ፊት በቃሉና በስራው ብርቱ ነብይና እውነተኛ ሰው ስለነበረው ስለ ናዝሬቱ ስለ ኢየሱስ የካህናት አለቆችና መኳንንቶቻችን አሳልፈው እንደሰጡት ሞትም እንደፈረዱበትና እንደሰቀሉት ነው። እኛ ግን እስራኤልን ያድናቸው ዘንድ ያለው እርሱ እንደሆነ ተስፋ እናደርግ ነበር አሉ። አሁንም በዚህ እነዚህ ሰዎች እውነትም የኋሊት ወደ ኤማሁስ ብቻ ሳይሆን ከኤማሁስ ወደ ራቀ አገር እየሄዱ እንደሆነ ደግሞ ሁለት አባባሎችን በዚህ በንግግራቸው አሁንም ደግሞ ጥርጥራቸውን እንዳላመኑበት በእውነት ገና ከልብ እንዳላመኑበት ምንም እንኳን እንደው ፍላጎቱ ስለሱ ቢነጋገሩም አሁን ግን ምክንያቱም የመሰከሩትን አስታውሱ። በእግዚአብሔርና በሕዝቡ ሁሉ ፊት በቃሉና በስራው ብርቱ ነብይና እውነተኛ ሰው ነው ያሉት። እውነተኛ አምላክ አላሉ። አምላክነቱን ገና አላመኑም። ነብይ ነው ያደረጉት። ከፍጡራን እንግዲህ ሰዎች እኔን ማን ይሉኛል? እዚህ በቂሳሪያ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ በጠየቀው ያንን አይነት መልስ ነው ሰዎች ያን የሰጡትን አይነት መልስ ቅዱስ ጴጥሮስ የሰጠውን መልስ ሰምተዋል። ቅዱስ ጴጥሮስ ሲመሰክር ግን አሁን እየተናገሩ አይደለም። ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ነው ያለው። ሰዎች ማን ይሉኛል ባለ ጊዜ ግን ነብይ ነው፣ ኤርሚያስ ነው ይሉሃል፣ መጥምቁ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ባይሆን እንኳን ከነቢያት አንዱ ነው ይሉሃል ነው። እነዚህም ሰዎች እየተናገሩ ያሉት እንደዛ ነው። ምን ያህል እንደዛሉ፣ ምን ያህል ልቦናቸው ገና ከጥርጥር እንዳልነጻ አንዱ ማሳያ ይሄ ነው። በእግዚአብሔርና በሕዝቡ ሁሉ ፊት ብርቱ ነብይና እውነተኛ ሰው ነው። ሰው ብቻ ያደረጉት ማለት ነው። የእግዚአብሔር ልጅነቱን ረሱት፣ ሊመሰክሩ አልቻሉም። አሁን እዚህ ጋር እንደገና ደግሞ ሁለተኛው እኛ ግን የሚለው ነው ታች ስለሱ ሕማሙን ምኑን ተናገሩ። እንዲህ አድርገውት የካህናት አለቆች ሞት ፈረዱበት፣ ገደሉት ምናምን ካሉ በኋላ እኛ ግን እስራኤልን ያድናቸው ዘንድ ያለው እርሱ እንደሆነ ተስፋ እናደርግ ነበር። አንደኛ ለእስራኤል ብቻ ሰጡት። ይሄ ብዙዎች እስራኤላውያን ይገምቱት እንደነበረው ማለት ነው። ከሮማውያን ጭቀኛ አገዛዝ በቃ እንደ ዳዊት እንደ ሶሎሞን በተለይ እንደ ዳዊት ያለ ምታ ነጋሪት ክተት ሰራዊት ብሎ ጦር አስከትቶ ቅኝ ገዢዎችን አስወግዶ እስራኤልን የዳዊትን መንግስት የሚመልስ አይነት የሚጠብቁት እንደዚህ እስራኤልን ከቅኝ ግዛት የሚቤዥ የሚታደግ ለእስራኤል ብቻ የመጣ የእስራኤል ታዳጊ የእስራኤል አዳኝ ለዛውም በስጋ ለዛውም ደግሞ በስጋ እሺ፣ የእስራኤልን ብቻ ያደረጉት ግን ደግሞ በነፍስ አይደለም በስጋ ሐሳባቸው ምን ያህል አሁንም ደግሞ ምን ያህል ገና ገና መድኃኒተ ዓለምነቱን መድኃኒ ዓለምነቱን ገና አላመኑትም። ይጠብቁ የነበረው ያንን ነው ተስፋ እና ያንኑም ደግሞ እንኳን አላሟላም እያሉ ነው። ያንን እንኳን በስጋም እንኳን እንደጠበቁት አላሟላም ምን ነበር ነው የሚሉት። ተስፋ እናደርግ ነበር። አሁን ተስፋችን ግን እንትን ብሏል። ተስፋችን ጠፍቷል። ተስፋችን መንምኗል። ተስፋችን መንምኗል። ተስፋችን ጠፍቷል ነው የሚሉት። ይሄ ትልቅ አንዱ እንግዲህ የነሱ አለመጠንከር፣ በእምነት አለመጠንከር ማሳያ ነው ማለት ነው። ተስፋ እናደርግ ነበር አሉና አሁንም ደግሞ ከዚያ በኋላ ይቀጥላሉ። አሁን ቅድም መጀመሪያ ላይ የጠቀስኩት ማለት ከዚህም ሁሉ ጋራ ይህ ነገር ከሆነ ዛሬ ሶስተኛ ቀን ነው። ከተሰቀለና ከተቀበረ ከሞተ ከተቀበረ ሶስተኛ ቀን ነው። የትንሣኤው ዕለት ነው ያለው ይሄንን ነው። ደግሞም ሴቶች ከኛ ዘንድ ወደ መቃብር ሄደው ገስግሰው ሄደው ነበርና አድንቀው ነገሩን። ስጋውንም ባላገኙ ጊዜ ተመልሰው ተነስቷል ያሏቸውን የመላእክትን መልክ እንዳዩ ነገሩን። ከኛም ዘንድ ወደ መቃብር ሄደው እንዲሁ ሴቶች እንደተናገሩት ሆኖ ያገኙት አሉ። እርሱን ግን አላዩትም። እርሱን ግን አላዩትም ነው እያሉ ያሉት። እርሱን ግን አላዩትም። እንግዲህ ይሄ በራሱ የሚያሳየው ነገር አለ ማለት። እንግዲህ በዚህ አሁን በሰማነው እንደገና ለሶስተኛ ጊዜ ማለት ነው። እንግዲህ ሶስተኛ ጊዜ አንደኛ አምላክነቱን መድኃኒትነቱን፣ ሁለተኛ ለእስራኤል ብቻ አድርጎ መገመት፣ ለዛውም ደግሞ በቀቢጸ ተስፋ ነበር ብሎ የዓለም መድኃኒቱን፣ ሶስተኛ ደግሞ እንደውም ደግሞ ሰምተው እንደነበር ሰምተው ነው ተጠራጥረው የሄዱት ማለት። ሳይሰሙ እንኳን ቢሆን ኖሮ እንደ በእውነት ስላልሰሙ ነው ትንሳኤውን አላዩም ትንሳኤውን አልሰሙም ይባል ነበር። እነሱ ራሳቸው ተናገሩ። ከኛ ዘንድ የሄዱ ነበሩ ሴቶች ገስግሰው ወደዛ ሄዷል እና ተነስቷል ያሏቸውን የመላእክትን መልክ እንዳዩ ነገሩን። አንድ ይሄ አንዱ ምስክርነት ነው። ሁለተኛ ከኛም ዘንድ ያሉት ደግሞ እነ ዮሐንስ እና ጴጥሮስ ደግሞ ሄደው ስለነበረ እነ ማርያም መግደላዊት ከተናገሩ በኋላ በዮሐንስ ወንጌል ምዕራፍ 20 ላይ የሆን ሰሞኑን እንደ ሲነበብ እንደሰማ ነው እና እንደምናገኘው ከኛም ዘንድ ደግሞ ወደ መቃብር ሄደው ከኛም ዘንድ የሚሏቸው ደግሞ አሁን ደግሞ ከደቀ መዛሙርቱ ከሐዋርያት ነው። እንዲሁ ሴቶች እንደተናገሩት ሆኖ ያገኙታሉ፣ እርሱን ግን አላዩትም። በማየት ላይ የተመሰረተ በማየት ላይ የተንጠለጠለ እምነት ማለት ነው። ሴቶቹንም አላዩትም ስጋውን ባላገኙ ጊዜ ነው ያሉት። እነዚህም ደግሞ ስጋውን አላገኙም፣ ግን ሄደው እንደ ሴቶች እንደተናገሩት ሆኖ አይተዋል። እነዚህ አምነው መስክረዋል፣ ተነስቷል በእውነት እያሉ ማለት ነው። እነዚህ ግን ይህንን ሁሉ ጥሰው ነው ይህንን ሁሉ ተጠራጥረው ነው ይሄዱ የነበረውና አይኖቻቸው እስከ መታወር የደረሱት። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም እናንተ ሰነፎች ያላቸው ለዚህ ነው። ቁጥር 25 ላይ ማለት ነው። ጌታችን ኢየሱስም እናንተ ሰነፎች ነው ያለ። ነቢያት የተናገሩትን ሁሉ ከማመን ልባችሁ የዘገየ ነው። አለማመናቸው እንግዲህ አላመኑም ነበር፣ ተጠራጥረዋል፣ በእምነት ዝለዋል፣ በእምነት ደክመዋል ስንል ዝም ብለን እኛ ፈጥረን ሳይሆን ራሱ መድኃኔዓለም ክርስቶስ ገስጿቸዋል። ልባችሁ ነቢያት የተናገሩት እንግዲህ እነ ሆሴ በምዕራፍ 6 ቁጥር 6 ላይ ከቁጥር 1 ጀምረን እንደው ስናነብ ማለት ይቻላል። እሱ ሰብሮናል፣ እሱ ይጠግነናል፣ እሱ ይፈውሰናል ካሉ በኋላ በሁለት ቀን ያድነናል፣ በሶስተኛውም ቀን እያሉ ቀኑን ሁሉ እንኳን ሳይቀር ማለት ነው። ስለዚህ ነቢያት የተናገሩትን ከማመን ልባችሁ የዘገየ ክርስቶስ እንዲሁ ይሞት ዘንድ ወደ ክብሩ የሚመለስ ዘንድ ያለው አይደለምን ብሎ እርሱም እንግዲህ ከሙሴና ከነቢያት ከመጻሕፍትም ሁሉ ስለ እርሱ የተነገሩትን ይተረጉምላቸው ነበር ነው። ይተረጉምላቸው ያመሰጥርላቸው ነበር። ገስጿቸው ከዛ በኋላ አልተዋቸው። መድኃኔዓለም ክርስቶስ ይገስጸናል፣ ግን በእውነት ፈጽሞ ግን አይተወንም። አይተወንም። ይሄን ማመን ያለብን አሁን እየተገሰጽን ነው። በኃጢአታችን ምክንያት ጎተተን ባመጣ ነው በዚህ በኮሮና እየተገሰጽን ነው። ተግሳጽ ናት ይቺ ተግሳጽ ለእያንዳንዳችን ናት። የእያንዳንዳችን ኃጢአት ነው። የእያንዳንዳችን ስራ ነው። ተግሳጻችን ናት። እግዚአብሔር ገስጾናል፣ እግዚአብሔር ሰብሮናል፣ እሱ ይጠግነናል እንዳለው ሆሴ ማለት ነው። በኃጢአታችን ምክንያት ተቆጥቶ ቆንጥጦናል፣ ግን ደግሞ አይተወንም። ገሰጻቸው ገሰጿቸው ግን ትቷቸው አልሄደም። ከዛ በኋላ ይገልጥላቸው፣ ከዛ በኋላ ይተረጉምላቸው፣ ከዛ በኋላ ደግሞ ያመሰጥርላቸው ነበር ማለት ነው። እንግዲህ ይህንን ለኛ ታላቅ ተስፋ ነው ማለት ነው። አሁን እየተገሰጽን ነው፣ እየተቀጣን ነው። በእውነት ግን በእውነት የምንገሰጽ ከሆነ ማለት ነው። ሰው ሲገሰጽ ከሰማ፣ ሲገሰጽ ከደነገጠ፣ ተግሳጹ ወደሱ ካቀረበን ማለት ነው። ካቀረበን እንደነዚህ አሁን ወደፊት እንመጣበታለን። እንደነዚህ እንደ ኤማሁስ መንገደኞች፣ እንደ ሉቃስና እንደ ቀለዮጳ ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም እንዳልነው ምን ጊዜም ያው ስለሆነ ማለት ነው። ምን ጊዜም ያው ስለሆነ የኛ አይኖቻችን ታውረዋል።
ሊከፍታቸው ግን ይመጣል። ተጠራጣሪ ነው ልባችን፣ ተጠራጣሪ ነው፣ ግን በእምነት ሊያጸና ይመጣል። ዝለናል በእምነት ሊያጠነክረን ግን ይመጣል። በኃጢአት በድለናል፣ አሳዝነነዋል። አዎ ሊገስጸን ይመጣል። ገስጾ ግን አይተወንም፣ አይተወንም። ወደሱ ሊመልሰን ነው ወደኛ የሚመጣው። እያንዳንዱ ነገር ለበጎ ስለሆነ ማለት ነው። ለበጎ ነው ከተጠቀምንበት፣ ለበጎ ስለሆነ። ሕይወት እሱ አብሯቸው እየሄደ በሞተ እምነት ነው ይጓዙ የነበረው እንደምታስታውሱት። ሕይወት እሱ አብሯቸው ነው ግን እየሄደ ያለው። ሕይወት እሱን ባለማወቅ፣ ሕይወት እሱን በመጠራጠር ግን በእምነት በሞተ እምነት ወደ ኤማሁስ ይጓዙ ነበር። ብርሃን እሱ አብሯቸው እየተጓዘ እየሄደ በጨለማ ውስጥ ነበር የሚነጉዱት። ፍስሐና ደስታ የሆነው እሱ ክርስቶስ አብሯቸው እየሄደ በሐዘን ሆነው ነው ይጓዙ የነበሩት። ለዚህ ነው ልባችሁ እያዘነ እየተቆረቆረ እነዚህ የምታወሩት ነገር ምንድነው እሱ ያላቸው ለዚህ ነው። ከዛ በኋላ ስለሱ ነገሩት። ምንም እንኳን ባልተሟላ በጥርጥር በእውነተኛ እምነት ባይሆንም ግን እንደው ቢያንስ በልባቸው ያለውን ግን በማዘን ስለሱ በማዘን ነገሩት። እንግዲህ ነፃ ፈቃዳቸውን አክብሮ የሕይወትን ቃል ነው የነገራቸው። እንግዲህ ከነገራቸው በኋላ ነው እንግዲህ ወደ መንደራቸው ሲደርስ ራቅ ራቅ አላቸው። አሁን እንግዲህ ወደ ርዕሳችንና ወደ ማጠቃለያችን እየደረስን ሊሄዱባት ወደ ነበረችው መንደርም ተቃረቡ። እርሱ ግን ይርቃቸው ጀመር። አሁን ከዚህ በኋላ አብሯቸው ሊገባ ግደል ነግሯቸዋል። የረቀቀባቸውን አጉልቶላቸዋል። የጠመመባቸውን ሁሉ አቅንቶላቸዋል። የጎደላቸውን ሁሉ ሞልቶላቸዋል። ይሄንን ሁሉ ካደረገላቸው በኋላ አሁን የነሱ ፈቃድ ነው ወደሱ የመመለስና ያለመመለስ፣ እሱን የመሻትና ያለመሻት፣ በህመም የመኖርና የመፈወስ ጉዳይ የነሱ ነው ማለት ነው። ይሄ እንግዲህ ሰውንም አዳምና ሔዋንን ሲፈጥር በነፃ ፈቃድ እንደምታውቁት እቺ ዕፀ በለስን እቺ ብትበሉ ትሞታላችሁ፣ ከሌላው ብሉ፣ እቺን የበላችሁ እንደሆነ ትሞታላችሁ፣ የሞት ሞት ትሞታላችሁ። ስለዚህ ከሷ እንዳትበሉ ነው በቃ እውነቱን ነገረ። ከዛ በኋላ ግን እሷን የሚጠብቅ ዘበኛ ወይም ደግሞ እሷን በብረት አጥር ወይም ደግሞ በመላእክት ማጠር ግን አላስፈለገውም። ሰው ወዶ ፈቅዶ ሞትን ከፈለገ መብላት ይችላል፣ በህይወት መኖር ከፈለገ ደግሞ አለመብላት ይችላል ማለት ነው። ሰው ሲፈጠር በነፃ ፈቃድ ስለተፈጠረ ሁሉን ነገር ከነገራቸው በኋላ የህይወትን ቃል ከነገራቸው በኋላ ጨለማ የሆነው ልባቸውን በብርሃን ቃሉ ካበራላቸው በኋላ ወደ ሞት ይጓዙ የነበሩትን ሰዎች የህይወትን ቃል ነግሮ ህይወት በውስጣቸው ከዘራባቸው በኋላ በሐዘን በቁዘማ በመቆርቆር በትካዜ ይጓዙ የነበሩትን ሰዎች ፍስሐውን፣ ደስታውን፣ የትንሣኤውን ደስታ ከነገራቸው በኋላ ትንቢተ ነቢያትን ከሙሴ ጀምሮ ያሉትን ጠቅላላ አብራርቶ ስለሱ መነገራቸውን ያ እንደተፈጸመ ከነገራቸው በኋላ ራቅ ራቅ ይላቸው ጀመር ማለት ነው። ወደ ሩቅ የሚሄድ መስሎ እነሱ ወደ መንደራቸው ሲሄዱ እሱ ደግሞ ዋናውን መንገድ ጎዳና ይዞ ደግሞ የሚሄድ መሰለ ማለት ነው። አሁን ሁለተኛ መልካም ነገር ደግሞ ተገኘባቸው። አሁን ከነሱ የምንማረው ማለት ነው። የመጀመሪያው መልካም ነገር ያው ቅድም እንዳልነው ስለሱ መነጋገር ነው፣ ሳያቋርጡ በተጠየቁም ጊዜ ስለሱ ነው የመሰከሩት። የሚያውቁትን ያህል ምስክርነት ሰጥተዋል። የምናውቀውን ያህል ልንመሰክር ያስፈልጋል ወገኖች። ያልገባንን እየጠየቅን የገባንን ግን ላልሰሙት ሰዎች ማሰማት መቻል አለብን። ላልሰሙት ሰዎች የመመስከር እርስ በርሳችንም እንኳን ነገረ እግዚአብሔርን መነጋገርን ግን ባህል ማድረግ መቻል አለብን። በቃ ህይወታችን ስለሆነ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው የሚለው ህጉ ራሱ ስለ ህግ እግዚአብሔር ስለ ነገረ እግዚአብሔር መነጋገር ለእግሮቻችን ለእግረ ልቡናችን ብርሃን ስለሆነ ማለት ብርሃን ስለሆነ። ሁለተኛው ደግሞ አሁን እንግዲህ ግድ አሉት የሚለው ምንም እንኳን ገና አሁን ክርስቶስ ኢየሱስ መሆኑን ባያውቁም አይኖቻቸው እንደተያዙ ሆነው ግን መፍቀሬ ነግድ እንግዳ ወዳዶች ነበሩ። ሁለተኛው ከነሱ የተገኘው መልካም ነገር ለዛውም ቅዱሳት መጻሕፍትን እየተረጎመ እያፍታታ እያመሰጠረ የተናገረን እንዲህ ያለውን እንግዲህ እውነተኛ ሰው እነሱ እንደተረጎሙ ምንም እንኳን ነብይ አድርገው የሚቆጠሩት ግን እንዲህ ያለውን ሰው አምላክነቱ ባይገለጥም እንዲህ ያለውን ሰው ለዛውም በምሽት ማሰናበት፣ ትቶ ወደ መንደር መግባት፣ ትቶ ለብቻ ገብቶ መብላት፣ ትቶ ለብቻ ገብቶ መጠጣት፣ ትቶ ለብቻ ገብቶ ማደር ግን ተገቢ አይደለም። አብርሃማዊ ሕይወት ነበራቸው።
የአብርሃም ዘር ናቸው። በአብርሃም ዘርነት ዝም ብሎ በትውልድ ቆጠራ ብቻ ሳይሆን በተግባርም የአብርሃም ልጆች እንደ ዘኬዎስ እሱ የአብርሃም ዘር ነውና እሱ የአብርሃም ልጅ ነውና ዛሬ በዚህ ቤት ለዚህ ቤት መዳን ሆኖለታል ነው የተባለው ወደ ቤቱ በገባ ጊዜ። ስለዚህ የአብርሃም ልጆች በሕይወት በተግባር የአብርሃም ልጆች ሆነው ስለተገኙ ማለት ነው። ስለተገኙ እነሆ በፍጹም አንለቅህም ብለው የግድ አሉት ማለት ነው። አብረኸን እደር፣ መንገድህን ነገ ትሄዳለህ። አሁን አውሬ ይበላሃል፣ ወንበዴ ይቀጠቅጥሃል፣ መሽቷል። ይሄ ነው እንግዲህ ርዕሳችን። እስመ መሴ ህድር ምስሌነ ንበር ምስሌነ እስመ መሴ ወተቆልቆለ ፀሐይ። ርዕሳችን ይሄ ነው። መሽቷልና ፀሐይም ተዘቅዝቃለችና ልትጠልቅ ደርሳለችና ከእኛ ጋር እደር ነው ርዕሳችን ይሄ ነው። እዚህ ላይ ትንሽ ነው ትንሽ የምንቆየው ርዕሳችን ላይ መንደርደሪያውን ይሄን ያህል ካየን ማለት ነው። ለሱ ያሰቡ መሰሉ ለሱ ነው። በእውነትም እነሱ በእነሱ ቤት ያሰቡት ለሱ ነው። እነሱማ ወደ መንደራቸው ደርሰዋል። እነሱማ ወደ ቀደሙ ዘመዶቻቸው፣ ወደ ቀደመ ሀገራቸው፣ ወደ ቀደመ መንደራቸው ደርሰዋል። እሱ ግን ገና መንገድ ሊጓዝ መስሎ ታይቷቸው ነበርና በፍጹም አንለቅህም አሉ ማለት ነው። አንለቅህም። እንደ ያዕቆብ የያዕቆብ ልጆች አባታቸው ያዕቆብን ቅድም እንዳልኩት አባታቸው አብርሃምንም ደግሞ አባታቸው ያዕቆብንም መሰሉት። ካልባረከኝ አልለቅህም እንዳለው ማለት ነው። ካልባረከኝ አልለቅህም። ምንም እንኳን በዛ ስሜት ባይሆን ግን እንዲህ ያለው ሰው በረከት እንዳለው ግን ገብቷቸዋል። እንግዳ መቀበል በረከት አለው። ስለዚህ ይህንን እንግዳ በረከት ልናገኝበት የሚገባንን እንግዳ ምንም እንኳን የቀደመ መንደራችን እኛ ትተነው የነበረ መንደር ቢሆንም ግን ዘመዶቻችን ጋር ይዘን ብንሄድ የኛው እንግዳ እንደኛ ይቀበሉታል፣ የኛው ቤት ነው ቤታችን ነው ብለው በፍጹም አንለቅህም ብለው የሙጥኝ አሉ ማለት ነው። የሙጥኝ አሉ። ይሄ ነው ነፃ ፈቃድ። አለመጋበዝ ይችላሉ፣ መጋበዝም ይችላሉ። ግባ ወደ ቤታችን ማለት ይችላሉ። የለም አናስገባም፣ እንግዲህ በል ደህና እደር፣ እናመሰግናለን ለነገርከን ነገር ሁሉ ብለው ማሰብ ዝም ብለው ደግሞ ወደ ቤታቸው ብቻቸውን ተያይዘው መግባት ይችላሉ። በራቸውን እያንኳኳ የነበረውን አምላክነቱን ባያውቁትም ግን ትተውት ሊገቡ ስላልፈለጉ ግድ አሉት ነው። የዚህ ጊዜ ነው እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እነሱ የገባው። ወደ እነሱ ገባ፣ ማዕድ ቀረበ። መምህርነቱን አይተዋል። ሲያመሰጥርላቸው ሲተረጉምላቸው እንደተናገሩትም ልቦናቸውን ያቀጣጥለው ነበረ። ያንን የተዳፈነ እሳት በጥርጥር በዝንጋኤ የተዳፈነውን መንፈሳዊነት ቆስቁሶ አመዱን የተሸፈነውን አመድ ገላልጦ ያቀጣጥል የነበረውን ይህንን አምላክነቱን ባያውቁም ትተውት ባለመግባታቸው እነሆ ለሱም ደግሞ ማዕድን መባረክ የሱ ነውና ባርኮ እስኪሰጣቸው ጠበቁ። ይሄ ለኛ ትምህርትም ሆኖናል። ማዕድን ካህን ካለ በካህኑ፣ ካህን ከሌለም ዲያቆን፣ ከዲያቆንም ከሌለ አባወራው የቤት ራስ የሚስት ራስ ባል ስለሆነ እሱ ቆርሶ ስመ እግዚአብሔርን ጠርቶ አቡነ ዘበሰማያት ደግሞ በመስቀሉ ምልክት አማትቦ ያንን ቆርሶ ለሚስቱ መስጠት በታላቅ ጳጳስ ካለ በጳጳስ፣ ጳጳስ ከሌለ በቄስ፣ ከዛ በኋላም እንደዛው በተዋረድ ማዕድን ማስባረክ ትውፊታችን እንዲሆንም ጭምር ይሄ አንዱ መነሻችን ይሆናል ማለት ነው። በሐዲስ ኪዳን ራሱን ያሳየን ማለት ነው። ቆርሶ ሰጣቸው ስመ እግዚአብሔር የተጠራበት። ይህንን አንዳንድ ሊቃውንት ቤተክርስቲያን ይሄ በስጋው ደግሞ የስጋው ደግሞ ምሳሌ አድርገውም ጭምር አመስጥረውታል። እኛ ደግሞ እንደው ባጭሩ ያንን በራሱ በቦታው አይተን እንደው እሱን እንኳን ትተን በቃ ማዕድ በካህን የተባረከ ማዕድ በመስቀል የተባረከ በካህኑ ስልጣን ባለው ካህን በተለይ የተባረከ ማዕድ ቡራኬ በረከተ አብ ወወልድ መንፈስ ቅዱስ ብሎ የሚሰጠን እሱ ራሱ በእምነት ከተቀበልነው አክብረን ከተቀበልነው ዓይንን ይገልጣል። ተቀበሉ፣ ቡራኬውን ተቀብለው ሲቀምሱ ሲያውቁት እሱም ሲሰወራቸው አንድ ሆነ ማለት ነው። አወቁት ግን ተሰወራቸው።
ከትንሳኤው በፊትና ከትንሳኤው በኋላ ያለው መገለጥ የተለያየ ነው። ከትንሳኤው በፊት አልፎ አልፎ ካልሆነ በስተቀር ከዋለበት አብሯቸው ይውል አብሯቸው ያድር ነበር። አሁን ግን አልፎ አልፎ ነው፣ አንዳንድ ጊዜ ነው። ከትንሳኤው በኋላ ያለው መገለጥ የተለየ ስለሆነ ዋናው ዓላማው አይናቻቸው የተያዙትን አይኖች መክፈት፣ ጥርጥራቸውን መግፈፍ፣ በውስጣቸው የተዳፈነውን መንፈሳዊ ሕይወት፣ የተዳፈነውን እምነት፣ የተዳፈነውን ክርስትና መገላለጥና እንዲነድ እንዲቀጣጠል ማድረግ ስለነበረ ያንን እሳት ካቀጣጠለ በኋላ ተሰወረ። መድኃኔዓለም ክርስቶስ አቀጣጥሎታል። አሁን ተቀጣጥሏል። እላዩ ላይ የተጫነውን አመድ ገላልጦላቸዋል። ተዳፍኖ የነበረውን ገላልጦታል። ጥርጥሩን ገፏል። ሲያውቁት ፈቅደው አስገቡ። ፈቅደው በፈቃዳቸው ነው ወደ ጋብዛ። ከዛ በፈቃዳችን ሰው በፈቃዱ ነው ሊኮነንም የሚችለው፣ በፈቃዱ ነው ሊድንም የሚችለው። ሲያውቁት የተሰወራቸው ከትንሳኤው በፊትና በኋላ ቅድም እንዳልኩት ከደቀ መዛሙርቱ ጋር ያለው አኗኗር የተለያየ ስለሆነ ነው አንዱ። ይህም እንግዲህ ከትንሳኤው በኋላ ያለንን አኗኗር ለውጥ ማለትም የህይወት ለውጥ ያሳያል ማለት ነው ለኛ። እዚህ በኋላ ነው እንግዲህ ከዚያች ሰዓት ጀምሮ ወዲያውኑ ነው የሚለው። ወዲያውኑ ወደ ኢየሩሳሌም ተመለሱ። የቀረበውን ማዕድ ጨርሰን እንብላው አላሉም። አይነ ልቦናው ሲበራ ፊቱን ያዞራል ወደ ቅድስት ቤተክርስቲያን፣ ወደ ክርስቶስ። የተዳፈነው እሳት ሲገላለጥ ማለት ነው። የተዳፈነ ክርስትና፣ የተዳፈነ መንፈሳዊነት፣ በጥርጥር የዛለ ህይወት ሲጠነክር፣ ጉድለታችን ሲሞላ፣ የጠመመው ሲቀና፣ ያኔ የምንፈራው ነገር አይኖርም። ለሱ በዚህ ምሽትማ አትሄድም፣ ወንበዴ ይቀጠቅጥሃል፣ አውሬ ይበላሃል ካላደርክ ያሉ ሰዎች ለነሱ ወንበዴ ይበላናል፣ አውሬ ወንበዴ ይቀጠቅጠናል፣ አውሬ ይበላናል ብለው አልፈሩም። መሽቷል፣ ፀሐይ ጠልቃለች ወይም ልትጠልቅ ተዘቅዝቃለች፣ ጊዜው መሽቷል ነው። በምሽት እንደገና የ3 ሰዓት መንገድ በእግር ለመሄድ ጉዞ ገቡ በጨለማ ወደ ኢየሩሳሌም። ወሶቢሃ ነው የሚለው፣ ወዲያውኑ ነው የሚለው። ቆይ እንደር፣ ቆይ ድካማችንን አድረን ጠዋት እንሄዳለን አላሉም። ወደ ኢየሩሳሌም ገሰገሱ። አሁን ጀርባቸውን ለዓለም ወደ ዓለም አዞሩ። ጀርባቸው ወደ ኢየሩሳሌም ነበር። ጀርባችንን ለቅድስት ቤተክርስቲያን የሰጠን ሰዎች፣ ጀርባችንን ለእግዚአብሔር፣ ጀርባችንን ለቅዱስ ቃሉ የሰጠን ሰዎች አሁን ልቦናችንን ልንሰጥ ያስፈልጋል። ፊታችንን ልናዞር ያስፈልጋል። ጀርባችንን ለዓለም ልንሰጥ ያስፈልጋል። መሽቷልና ነው እንግዲህ ከኛ ጋር እደር፣ ከኛ ጋር እደር። እውነትም ከነሱ ጋር ሊያደርገ በልባቸው አደረ። ያንን የተዳፈነውን ሲገልጠው አሁን በልባቸው ሞላ። መሽቷል ሊያሰኛቸው ለሱ አይደለም የነሱን ነው ያናገራቸው። ስለኛ ነው እየተናገሩ ያሉት፣ ለኛ ሊያስተምሩ ነው። ለጊዜው ስለነሱ ነው። እውነትም ምሽት ነበር። ጀርባን ለቤተ ክርስቲያን ሰጥቶ ወደ ኤማሁስ መጓዝ ምሽት ነው፣ ጨለማ ነው። ወደ ቅድስት ቤተ ክርስቲያን ወደ ኢየሩሳሌም ሲጓዙ ነው ብርሃን ያለው። ወደ ዓለም እየተጓዙ ብርሃን የለም። ወደ ዓለም እየተጓዙ የሚያበራ የጽድቅ ፀሐይ የለም። ፀሐይ ተዘቅዝቃለች፣ ልትጠልቅ ነው። የጽድቅ ፀሐይ ክርስቶስ ከልባችን ተዳፍኖ ከልባቸው ጨርሶ ሊጠፋ ተቃርቦ ስለነበር ያንን ነው አፋቸውን ከፍቶ ፊታቸውን ጸፍቶ እያናገራቸው ያለው። የልባችን ብርሃን የልባችን ፀሐይ ተዘቅዝቃለች፣ ልትጠፋ ተቃርባለች፣ መሽቶብናል ነው። የእምነታችን ብርሃን እየጨለመ እየጨለመ እየደበዘዘ እየደበዘዘ መጥቶ ፈጽሞ መሽቷል። አሁን ሊጠፋ ሊጨላልም ደርሷል። ይሄንን ነው በምስጢር እያናገራቸው የነበረው ማለት ነው። ይሄ እያንዳንዳችንን ይመለከታል። በእውነት አሁን መሽቷል፣ ፀሐይ ተዘቅዝቃለች። የእያንዳንዳችን እድሜ እኮ ከትላንቱ ዛሬ እየተዘቀዘቀ ነው፣ እየመሸ ነው ያለው። በእያንዳንዳችን ህይወት ውስጥ ስለማናውቀው ማለት ነው የምንጠራባትን ቀን ስለማናውቀው እርግጠኛ የምንሆነው ግን ከትላንትና ዛሬ እየመሸ መሆኑን ወደ እድሜያችን ወደ ፍጻሜያችን እየተቃረብን እያንዳንዷ ደቂቃ አይደለም ሰዓታት፣ ቀናት፣ ሳምንታት፣ ዓመታት ይቅሩና እያንዳንዷ ደቂቃና ሰከንድ ባለፈች ቁጥር እየመሸ እንደሆነ ወደ ፍጻሜ ወደ ሞታችን እየተቃረብን እንደሆነ እርግጠኞች ነን። መቼ እንደሆነ አንወቀው እንጂ ቢያንስ በዚህ እርግጠኞች ስለሆነ ማለት ነው። ስለዚህ የመሸበት ሰው ክርስቶስን ከኔ ጋር እደር ይላል። የመሸበት ሰው ክርስቶስን ማሳደር አለበት። መምሸቱን እርግጠኛ የሆነ ሰው ማለት ነው። አይ ገና አልመሸብኝም እኔ ገና ነኝ ብሎ የሚኮራራ ካለ እሱ እንግዲህ የራሱን መንገድ ሊመርጥ ይችላል። ቅድስት ቤተክርስቲያን እንደዛ ስለማትመክር፣ ሊቃውንቱ እንደዛ አይመክሩም፣ አባቶች እንደዛ አይመክሩም። ምሽት መሆኑን እርግጠኛ ነች ቤተክርስቲያን። ፀሐይ እድሜያችን እየተዘቀዘቀ ነው ያለው፣ እየተዘቀዘቀ እያለቀ ማለት ነው። እንደ ሸማኔ መወርወሪያ እየፈጠነ ማለት ነው። የሸማኔው መወርወሪያ በውስጡ ያለው በተወረወረ ቁጥር ውስጡ ያለው ቀለም ያለው እንትን ያልቃል። በዛ በእንትን ውስጥ በድር ውስጥ አልፎ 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 ያልቃል። ቀለም ነው የሚሉት ወይም ደግሞ የተደወረው ነገር ያልቃል። ልክ እነ የኛም ያልቃል። እየተዘቀዘቀ ነው ያልቃል። አንድ ቀን ያልቃል። የሆነች ሰዓት ላይ ያልቃል። ነገ ሊሆን ይችላል፣ ተነገ ወዲያ አናውቅም፣ ያልቃል። እንኳን እንደዚህ ያለ መቅሰፍት በታዘዘበት ጊዜ ይቅርና ምን ጊዜም ቢሆን ያልቃል። አሁን ደግሞ የበለጠ ምሽት መሆኑን ራሱ ጊዜው ያሳየናል። ስለዚህ አንደኛ መሽቷል የተባለው የእያንዳንዳችን እድሜ ነው። ሁለተኛ መሽቷል የተባለው ራሷ የዓለም እድሜ ነው። የዓለም እድሜ ነው። ቅድም 7.5 ማይል መጀመሪያ ላይ ያልነው ስምንተኛው ሺህ 7500 ምናምን እዛ ላይ ነን አሁን 7512። ስምንተኛው ሺህ ከገባ 512 ዓመት ሆኖታል ማለት ነው። ከ7001 ጀምሮ ወደ ስምንተኛው ሺህ ነው የሚቆጠረው። ይሄ የመጨረሻው ዘመን እንደሆነ አባቶቻችን ነግረውናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 24 ላይ ነግሮናል። ጢሞቴዎስ ቅዱስ ጳውሎስ በጢሞቴዎስ መልእክቱ ነግሮናል። በመጨረሻው ዘመን ሰዎች ራሳቸውን ወዳድ ይሆናሉ፣ ገንዘብን የሚወዱ፣ ትዕቢተኞች፣ እንዲህ እያለ በመጨረሻው ዘመን የዓለም ፍጻሜ በተቃረበበት ዘመን ሰዎች ምን እንደሚሆኑ የነገረን አሁን በተጨባጭ እያየነው ነው። ተፈጥሯዊ ሰው ሰራሽ አደጋዎች በየቦታው መብዛታቸው፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መነሳቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የነገረ ነገር ሁሉ በተጨባጭ እያየነው ስለሆነ ማለት ነው። ለጊዜው ህዝበ ሮም በህዝበ አይሁድ ላይ፣ መንግስተ ሮም በመንግስተ አይሁድ ላይ ሆኖ ለጊዜው በዛ በ70 ዓመተ ምህረት ለጊዜው ተፈጽሟል። ለፍጻሜው ግን ሚስጥሩ ግን ለኛ አሁን በተጨባጭ እያየነው ስለሆነ መሽቷል። የዚች ዓለም እድሜ መሽቷል። ፀሐይ ተዘቅዝቃለች። ፍጻሜዋ እየተቃረበ ነው፣ እየተፋጠነ ነው። በጣም እየተፋጠነ እየፈጠነ ነው ያለው። ስለዚህ ይህን የተረዳ ሰው እንደነዚህ እንደ ሁለቱ ደቀ መዛሙርት ከኛ ጋር እደር ማለት አለበት። ከኛ ጋር እደር ልንል ያስፈልጋል። መድኃኔዓለም ክርስቶስን ከኛ ጋር ልናሳድረው ያስፈልጋል። እነዚህ ከነሱ ጋር ሊያሳድሩት የግድ አሉት። የግድ ልንል ያስፈልጋል። የግድ ማለት ለኛ ምንድን ነው? ለኛ የግድ ማለት ሰማዕትነት ነው። የግድ እንግዲህ ልንከፍላቸው የሚገቡን ሰማዕትነቶች አሉ። ክርስቶስን ከኛ ጋር ለማሳደር ከሱ ጋር ለመኖር። ክርስትና የፍቅር ሃይማኖት ነው እንዳልነው ሁሉ ደግሞ መከራ ደግሞ ያለበት ነው። በዚህ ዓለም ሳላችሁ መከራ አለባችሁ ብሎ ተናግሯል። በመከራ ውስጥ ነው የምናልፈው። በመከራ ውስጥ ማለፍ ግድ ነው ከሱ ጋር ለመኖር። ስለዚህ የግድ ማለት ክርስቶስን በመከራ ውስጥ ማለፍ ህይወትን የግድ ማለት ነው። እሱን አይደለም፣ እሱማ ወደኛ ይመጣል። አልለይህም አልለቅህም ማለት ያስፈልጋል። ምንም ቢመጣ መስዋዕትነት የፈለገው ይምጣ እንጂ ከፍላለሁ እንጂ ምንም ዓለሙ የፈለገ ባዶ ልቅር እንጂ ካንተ ጋር ነው የምኖረው ማለት። ይህንን ስንመርጥ ደግሞ ግን መስዋዕትነት እንከፍላለን። የምንከፍላቸው ብዙ መስዋዕትነቶች አሉ። ያንን ነው የሚነግረን። ከኛ ጋር እደር። ምክንያቱ ፀሐይ መሽቷል፣ ጊዜው መሽቷልና ቀኑ መሽቷልና ፀሐይም ልትጠልቅ ተቃርባለችና ነው። የዚህ ዓለም እድሜ ሊፈጸም ተቃርቧል። የእያንዳንዳችን እድሜ ደግሞ እንደዛው ከዚች ዓለም ምናልባት በፊት የብዙዎቻችን እድሜ ደግሞ የተቃረበ ነው። ብዙዎች እኮ በሺ የሚቆጠርን ሬሳ ማስተናገድ ዓለም በቃ አሁን እንደ የተለማመደችበት ጊዜ ላይ ደርሰናል። በሺ የሚቆጠር ሬሳን በአንድ ቀን በ24 ሰዓት ውስጥ ማስተናገድ፣ መቅበር፣ ለቀባሪ እስኪቸግር ድረስ መቅረብ፣ ይሄ የጊዜውን መምሸት ያሳያል።
ከምን ጊዜውም በላይ ላልተረዳ ልቦና የበለጠ የምንረዳበት ጊዜ ማለት ነው። የዚህ ጊዜ አዋጭው ነገር ከኛ ጋር እደር ማለት ነው። ከኛ ጋር እንዲያድር ማድረግ፣ ቃሉ ከኛ ጋር እንዲያድር፣ ውሎ እንዲያድር፣ በልቦናችን እንዲያድር፣ ቃሉ በሕይወት እንዲገለጥ ማለት ነው። እንዲያድር ማለት ደግሞ ታሪኩን መሸምደድ ማለት አይደለም። እንዲያድር ቅዱስ ሥጋውን ክቡር ደሙን እንድንበላ ማለት ነው። እሱ ነው ማደር ማለት። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ነው የሚለው። ስጋዬን የሚበላ ደሜን የሚጠጣ ነው በእኔ የሚኖረው። ከክርስቶስ ጋር ለማደር ክርስቶስን በእኛ ማሳደር ወይም ከኛ ጋር እደር የምንለው አሁን በአንደበት አይደለም ማለት ነው። ንስሐ ገብተን ስጋውን ስንበላ ደሙን ስንጠጣ ክርስቶስ በእኛ ያድራል። እሱ ከኛ ጋር ሲያድር ደግሞ የታወሩ ነገሮች ሁሉ ይበራሉ ማለት የታወሩ የታሰሩ ሁሉ ይፈታሉ፣ ሕዋሳት ይፈታሉ፣ አእምሮ ብሩህ ይሆናል፣ ሕይወት ይታደሳል፣ ሐዘን በደስታ ይለወጣል፣ ጨለማው በብርሃን ይዋጣል። ስለዚህ ስጋውን መብላት ደሙን መጠጣት ነው። ከኛ ጋር እደር ማለት መናገር አይደለም። እነሱ ከኛ ጋር እደር አሉ፣ በረከቱን ተቀበሉ። ከእጁ በእጁ የተባረከውን ቆርሶ የሰጠንን በቀራንዮ አደባባይ በመስቀሉ ላይ ቆርሶ የሰጠንን ስጋውን አፍሶ የሰጠንን ደሙን በተቀበልን ጊዜ ያን ጊዜ ክርስቶስ መድኃኔዓለም ክርስቶስ ከኛ ጋር ያድራል ማለት ነው። ከኛ ጋር ያድራል። ስለዚህ መሽቷል። መምሸቱን እንወቅ ወገኖቼ፣ በእውነት መሽቷል። ጊዜው መሽቷል። ፀሐይ ተዘቅዝቃ፣ ፀሐይ እድሜያችን ተዘቅዝቃ፣ የዚች ዓለምም ፀሐይ አኗኗሯ ማለት ነው እየተጓዘ ነው ወደዛ ወደ ፍጻሜው። የተነገሩ ምልክቶች ሁሉ እየተፈጸሙ ነው፣ እያየናቸው ነው። ከዚህ በላይ ምን እንጠብቃለን ለመመለስ? ከዛ በኋላ ቅዱስ ቃሉን ሲሰሙ እሱ ወደ እነሱ ሲገባ ወደ ኢየሩሳሌም ነው የተመለሱት። ወደ ኢየሩሳሌም እንመለስ፣ እኛም ወደ ቅድስት ቤተክርስቲያን እንመለስ፣ ወደ ሰላም እንመለስ፣ ወደ ፍቅር፣ ወደ እርቅ፣ ወደ ይቅርባይነት እንመለስ፣ ወደ ፍቅር እንመለስ፣ ወደ ደግ ስራዎች እንመለስ፣ ወደ መልካምነት፣ ወደ ንስሐ ለመግባት እንሩጥ፣ ስጋውን ለመብላት ደሙን ለመጠጣት እንፋጠን ማለት ነው። ይሄንን ማድረግ እንዳለብን ነው የነገረን ማለት ነው። ነቢያት በተናገሩት እንመን። ራሱ መድኃኔዓለም ክርስቶስ ወደዚህ ዓለም መጥቶ ባስተማረው እንመን። ሐዋርያቱ ዞረው ዓለምን ዕጣ በዕጣ ተካፍለው ባስተማሩት እንመን። እነዚህ ይህንን ሁሉ ባለማመን ነበር ተይዘው የነበረው። እምነታቸውን በአይነ ሥጋ በማየት ላይ ብቻ ነበር የወሰኑት። እሱ ግን ነግሮናል፣ ሳያዩኝ የሚያምኑ ብፁዓን ናቸው ብሎ ቶማስን አንተ ስላየኸኝ ነው ያመንከው፣ ሳናይ ነው ያመንነው። እምነት የሚባለው እሱ ነው፣ ፍጹም እምነትም የሚባለው። ይህንን እምነታችንን አጽንተን ልንጓዝ ያስፈልገናል ማለት ነው። መሽቷል፣ ፀሐይ ተዘቅዝቋል። በእውነት የእያንዳንዳችን እድሜ መሽቷል። ፀሐይ እድሜያችን ተዘቅዝቃ ልትጠልቅ ደርሳለች። የዚች ዓለም እድሜ አሁን በብዙ አይነት መንገድ ደግሞ መሽቷል። በእውነት የኃጢአት ጨለማ፣ የቀቢጸ ተስፋ፣ የዘረኝነት፣ የመለያየት፣ የኑፋቄ፣ የብዙ አይነት ጨለማዎች ዓለምን ሸፍነዋታል። በእውነት መሽቷል። እነዚህ ጨለማዎች ዓለምን በቀን የምትመላለሰውን ዓለም የምሽት የጨለማ ዓለም አድርገዋታል። አራዊት እንኳን ሊያደርጉት ሊሰሩት የማይገባ ስራን በመስራት አጨልመነዋል። ራሳችን ሕይወታችንን፣ ዓለማችንን፣ ቤታችንን፣ ትዳራችንን አጨልመናል። ፍቅር በማጣት አጨልመነዋል። የብዙዎች ትዳር ጨልሟል። የብዙዎች ሕይወት ጨልሟል። ፍቅርን፣ ሰላምን፣ ይቅርታን በማጣት ከንስሐ ሕይወት በመራቅ፣ ከስጋዋ ደግሞ በመራቅ፣ ከጾምና ከጸሎት ከምህላ በመራቅ፣ ራስን ዝቅ ዝቅ ከማድረግ ባለመቻል በትዕቢት ጨለማ ዓለሙ ተውጧል። ስለዚህ በብዙ መንገድ ጨልሟል። አዲሱን ሕይወት የክርስትና ሃይማኖታቸውን ትተው ከጸኑበት ተናውጠው ከኑሯቸው ተፈናቅለው የኋሊት ለሚነጉዱ እንድንደርስላቸውም ደግሞ እግረ መንገድ አስተምሮናል። እንደኛም ብቻ አይደለም ማሰብ ያለብን። ቆመናል የምንል ሰዎች በተለይ ጸንተናል ለምንል፣ ገብቶናል ለምንል፣ ሃይማኖቴን አውቃለሁ የምንል ሰዎች ሃይማኖታቸውን ላላወቁ፣ ከጽናታቸው ለወደቁ፣ ወደ ኋላ ከዛች ከጸናች እምነታቸው ተፈናቅለው በኑፋቄ በጥርጥር ለተያዙ ሰዎች ልንደርስላቸው ወደ ኤማሁስ ለሚጓዙ አንዱ መድኃኔዓለም ክርስቶስ አርአያነትም ስለሆነ ያስተማረን እነዚያን ወደ ኋላ ይጓዙ የነበሩትን ደርሶ እንደመለሳቸው ደርሰን እንድንመልሳቸው እንድንደርስላቸው ዮሐሊት እከሌ እኮ እንዲሆነ እከሊት እኮ እንዲሆነች እያልን ብቻ እንደው የምናወራ ሳንሆን የችግራቸው ተካፋዮች በመሆን ችግራቸውን በማቃለል ጨለማውን በመግፈፍ እንድንረዳቸው የተዳፈነውን ውስጣቸው ያለውን ነገር ገለጥለጥ አድርገን እንዲያዩ የማየት እድል እንዲያገኙ እንድናግዛቸው አስተምሮናል መድኃኔዓለም ክርስቶስ። ወደ ኋላ ይጓዙ የነበሩትን ደርሶ በማገዝ እናንተም እኔ እንዳሳየኋችሁ ከኔ ተማሩ ብሎናል። ከኔ ተማሩ ብሎናል እኮ በማቴዎስ 11 ላይ እንደምታስታውሱት። ከሱ አንዱ የምንማረው በዚህ ጉዞ ውስጥ ይሄንን ነው። ወደ ኋላ ለሚጓዙት እንድንደርስ፣ ኑሯቸው ለተፈናቀለባቸው የኋሊት ለሚነጉዱ በተለያየ መንገድ አሁን ማህበረ ተዋህዶ ዘኦርቶዶክስ እና ሌሎች ማህበራት እያደረጉት እንዳለው ማለት ነው። በዚህ በመከራ ባለፉት 2 ዓመታት እየደረሱ ባሉ መከራዎች በእውነት በያላችሁበት ገንዘባችሁን አውጥታችሁ እየደረሳችሁላችሁ ይሄ ነው የክርስቶስ አንዱ ያስተማረን። አሁን እናንተ ይሄ የበለጠ ሊተረጎም የበለጠ አሁንም ልታደርጉት ልናደርገው የሚገባ ማለት ነው። ብዙዎችን አጽናንታችኋቸዋል፣ ብዙዎችን አረጋግታችኋቸዋል፣ ብዙዎችን የኋሊት ከመመለስ ታድጋችኋቸዋል። ይሄ መቀጠል መቻል አለበት፣ በገንዘባችንም በጊዜያችንም በእውቀታችንም ማለት ነው። ይሄንን አስተምሮናልና የትንሣኤው ብርሃን ከልባችን እንዳይጠፋ በዓለማዊ ኑሮና ግብር እንዳይሸፈን ጥንቃቄ እንድናደርግ አሳይቶናል። እነዛ ተሸፍኖባቸው ተዳፍኖ ነው እንዳይዳፈን፣ ዓለማዊ በሆኑ ነገሮች እንዳይያዝ፣ የትንሣኤው ብርሃን ክርስትናው የክርስትናው ሕይወት እንዳይደበዝዝ ምንጊዜም እንደ አይን ብሌን ከአይን ብሌናችንም በላይ የዘላለም ሕይወት ጉዳይ ስለሆነ ጥንቃቄ እንድናደርግ በተግባር አሳይቶናል። ጥንቃቄ እንድናደርግ ለራሳችንም ለሌሎቻችንም፣ ራሳችን ስንቆም ነው ሌሎችንም ደግሞ ማቆም የምንችለውና ቅጥ ባጣ ድግስ ወሰን በሌለው ራስ ወዳድነትና የቅምጥልነት ሕይወት ሰምጠን እንዳንቀር እያነቃን የኤማሁስ ኑሮ የኤማሁስ ሕይወት የዓለም ሕይወት ይሄ ነበር። ዓለም በዚህ ተውጧል። ቅጥ ባጣ ድግስ፣ ወሰን በሌለው ራስ ወዳድነት። አሁን ኮሮና እኮ ብዙ አስተምሮናል። ይቅርባይነትን አስተማረን፣ መረዳዳትን እኮ አሳየን። የቤት ኪራዮቻቸውን 2 ወር 3 ወር የሚተው ሰዎችን ማየት ቻልን። ርህራሄን ማየት ቻልን እኮ። ተዳፍነው የነበሩ ርህራሄዎች፣ ተዳፍነው የነበሩ ይቅርባይነቶች፣ ተዳፍነው የነበሩ ምህረቶችን አሁን ብቅ ብቅ ማለት ኮሮና አሳየን ማለት ነው። በጎ ነው ማለት ነው። ለበጎ ነው የመጣው ማለት ነው። ኮሮና የተዳፈኑ ነገሮችን ገላልጦልናል። ገላልጠን እንድናይ እድል ሰጥቶናል። በጾም በጸሎት በምህላ ያ ተዛብቶ ያ መስመር ለቆ ያ ቅጣቶ የነበረ ራስ ወዳድነት፣ ቅምጥልነት የመሳሰሉት በጾም በጸሎት በምህላ በይቅርታ በምህረት በምጽዋት ተስተካክሎ የትንሣኤውን ብርሃን ለማየት እንዲችል እንድናደርገው ማለት ነው። እንግዲህ አስታውሱ፣ በአብይ ጾም በተለይም ደግሞ በሕማማት በጾም በጸሎት በምህላ በስግደት ምን ያህል ህይወታችን ተስተካክሎ እንደነበር። አሁን ደግሞ እንደ ትንሣኤ ሲመጣ ደግሞ እንደገና አንዳንዱ ሰው ደግሞ በድግስ በምናምን በመብላት በመጠጣት በማረድ እንደው በስጋና በጠጅ እንደው በዚህ ደግሞ ተጠምዶ ያለ ይኖራል። ደግሞ ዞር ብሎ ሌሎችን ማየት ያቃተው ማለት ነው። ከክርስቶስ ጋር አብረው ከቆዩ በኋላ ትንሣኤው ሲመጣ ነው። እነዚያም ደግሞ ወደ ኤማሁስ ሄደው የነበሩት እኮ ከትንሣኤ በኋላ ነው። ከትንሣኤ በኋላ ብዙዎች ወደ ኤማሁስ ይጓዛሉ። ብዙዎች ወደ መብል ወደ መጠጥ ብቻ፣ ብዙዎች ሌላውን ማየት አቅቷቸው ሆዳቸውን ወደ መሙላት ብቻ የሚጓዙ ሰዎችም ጭምር ቆም ብለው እንዲያዩ የኤማሁስ መንገደኞች ያሳያሉ፣ ያስተምራሉ። መድኃኔዓለም ክርስቶስ በዚያው ጉዞ ውስጥ ተመለሱ ይላል። ተመለሱ እንደ ቀድሞ በዛ በጾም በአብይ ጾም እንደነበራችሁ ህይወት ምንም እንኳን አሁን የጾም ጊዜ ባይሆንም ግን ዛሬም ግን የጸሎት ጊዜ ነው። ዛሬም ግን የርህራሄ ጊዜ ነው። ዛሬም የይቅርታ ጊዜ ነው። ይቅርታ፣ ርህራሄ፣ ምህረት፣ ጸሎት ምንም መቆሚያ የላቸውም። ንስሐ መቆሚያ የለውም። የሚቋረጥበት ጊዜ የለውም። ለነዚህ እና ለሁላችንም ፈጥነን ወደዚያ እንዳንመለስ አብይ ጾም ሲመጣ ተቀድሰን በሕማማቱ ደግሞ እንደ ልዩ ቅዱሳን መሆነን እንደገና ትንሣኤውን ከሰማን በኋላ ደግሞ እንደ ኤማሁስ መንገደኞች ወደ ዓለም ነጉደን እንዳንሄድ፣ እንደገና ዓለማውያን እንዳንሆን፣ በአብይ ጾም መንፈሳውያን፣ በበዓለ ሃምሳ ደግሞ እንደገና ዓለማውያን እንዳንሆን፣ ኤማሁስ ውስጥ ሰምጠን እንዳንቀር ከኤማሁስ ነው ጎትቶ የመለሳቸው። ዛሬም ይህንን ነው የሚነግረን። ስለዚህ ለሁላችንም የማንቂያ ደውል ነው ማለት ነው። ዛሬም ወደ ኤማሁስ ዓለም ያዞርነውን ፊታችንን ወደ ኢየሩሳሌም እንድናዞረው ነው እያሳሰበን ያለው። ስለዚህ እያንዳንዳችን ወዴት ነው ፊታችንን ያዞርነው? የትንሣኤውን በዓል ካከበርን በኋላ ምን እያደረግን ነው ያለነው? ፊታችን ወዴት ነው ያጋደለው? ትንሣኤውን ብርሃን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን ማለት ብቻ ነው? አሰሮ ለሰይጣን አግዓዞ ለአዳም ብሎን ሰላም እምይእዜሰ ማለት ብቻ ነው? ይሄ ሰላም ከዛሬ ጀምሮ ሰላም ሆነ፣ ከዛሬ ጀምሮ ፍቅር ሆነ፣ ከዛሬ ጀምሮ አንድነት ሆነ የምንለው ደግሞ በተግባር በገንዘባችን በጊዜያችን ደግሞ እየተረጎምን ነው። ትንሣኤው በልባችን እንደው ታትሞ ኖሮ በሕይወታችን ሁሉ ለሌሎችም ትንሣኤ ደግሞ የወደቁ ስላሉ አጥተው የወደቁ የሚበላ አጥተው የተራቡ እነሱም ደግሞ ትንሣኤ እንዲሆን ገንዘባችን፣ ምጽዋታችን፣ እያንዳንዱ ነገር ለሌሎችም ትንሣኤ እንዲሆን ለሌሎችም ጭምር እንድንደርስላቸው የሚያሳስበን። ስለዚህ ከኛ ጋር እደር የምንለው በተግባር ነው፣ በምጽዋት ነው፣ በማብላት ነው፣ በማጠጣት ነው፣ በርህራሄ ነው፣ ንስሐ በመግባት ነው፣ ስጋውን በመብላት ደሙን በመጠጣት ነው ከኛ ጋር እሱ የሚያድረው። ለድሆች ያደረግነው ለራሱ እንዳደረግነው ስለሚቆጥር፣ ያላደረግነውንም ለሱ እንዳላደረግነው ስለሚቆጥረው ማለት ነው። ስለዚህ ለሌሎች በመራራት ነው ከኛ ጋር እደር የምንለው፣ በተግባር ነው ማለት ነው። በተግባር ነው። ይህንን ነው እንግዲህ ባጭሩ የምንማረው። ከዚህ በላይ መስፋት የሚችል ነው። ዳሩ ግን እዚህ ላይ ልንገታው ይገባናል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።